እግዚአብሔር ነው የሚያስተባብለኝ የትኛው ነው? ሰው አይደለም የተናገረኝ እግዚአብሔር ነው። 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 ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ። ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ።
ሃሌሉያ! ክብር ለኢየሱስ ይሁን። ሰላም ሰላም ወገኖች፣ ደን ውስጥ ቁጭ ብያለሁ። የተፈጥሮን ውበት enjoy እያደረግኩኝ ነው። ኔትወርክ በደንብ እንደሚሰራ check ለማድረግ ፈልጌያለሁኝ። ድምጼ በደንብ ይሰማችኋል? Picture clear ይታያል? ድምጼ ይሰማል? Let me know የማይሰማ ከሆነ ወደ ፕሮግራማችን ከመግባታችን በፊት I wanna know በደንብ እየሰማችሁኝ እየተሰማውና እየታየው መሆኔን ማረጋገጥ እፈልጋለሁ። ድምጼ ይሰማል ወይ ወገኖች? ድምጽሽ ይሰማል በሉኝ። Picture ን በደንብ ይታያል በሉኝ። ሃሌሉያ፣ ይሰማል። ትንሽ ላሳያችሁ። ካሜራውን አላንቀሳቅሰውም፣ ባለበት ከፊትና ከኋላ የተቀመጥኩበትን ቦታ ላሳያችሁ። በጣም ደስ የሚል ቦታ ነው። ስለዚህ I'm gonna get away። ጫካ ነው። It's beautiful አይደል? And በዚህ ጋር የገጠር ልጅ ከሆንክ advantage ኡ ይሄ ነው። ጫካ ያለበት ቦታ ትወዳለህ። ጫካ ባለበት ቦታ ትገኛለህ። የገጠር ልጅ ስለሆንኩኝ፣ ያደግኩበት የባሌ ልጅ ስለሆንኩ። Let me turn around the camera። እንዴት ነው የሚዞረው ካሜራ ወደፊት? እባካችሁ እንዴት ነው የሚደረገው ይሄ ነገር? Let me turn፣ ከፊት ለፊት ያለውን ላሳያችሁ። Let me see. Yeah, got it. Okay. ግን ማንቀሳቀስ አይቻልም። Anyway, ወደ እኔ ቢዞር ይሻላል።
There we go. እሺ፣ alright። እሰማለሁ፣ እታያለሁ። ይሰማል። እሺ፣ ይሰማል፣ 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 ይሰማል። Picture ይታያል። ሰላምዬ፣ ሻሎም። ሀብታሙ ወንድሜ ሰላም፣ ሰላም፣ ሰላም ብያለሁ። ተሻለ፣ ፀሐዬ፣ ሄለንዬ ሰላም፣ ትዕግስት፣ ውዴነሽ ሻሎም፣ ሱዚ ሰላም፣ ገኒዬ ሰላም፣ ተፈራ ሰላም። እንግዲህ አሁን እኛ ጋር summer ነው። እቺን 3 ወር enjoy እናድርግ ብለን ውጪ ላይ ወጥተናል። ጌታ ይባረክ። ዛሬ ድንቅ ጊዜ ይኖረናል። ክብር ለኢየሱስ ይሁን። ወገኖች እንዲገቡ ይሄ ትምህርት እቺ በረከት እንዳያልፋቸው፣ ያው እንደምታውቁት ያላችሁ በሙሉ፣ ወዳጆች የሆናችሁ በሙሉ share አድርጉ። ወንድሞች የሆናችሁ፣ እህቶች የሆናችሁ፣ የእግዚአብሔር ቃል ለሌሎች ይጠቅማል ብላችሁ የምታስቡ፣ በዚህ ፕሮግራም የእግዚአብሔር ቃል ይሰበካል፣ የእግዚአብሔር ፍቃድ ያልፋል። ስለዚህ ከዚህ በረከት ወገኖች ይድረሳቸው ብላችሁ የምታምኑ እያንዳንዳችሁ share አድርጉ አሁኑኑ። እዚህ ጋር ደግሞ የ YouTube account ኤን post አድርጌላችኋለሁ። እሱን subscribe ማድረግ አትርሱ። አገልግሎቴን በሙሉ የምትፈልጉትን እዛ ጋር ስለምታገኙ ከፌስቡክ ውጪ ማለት ነው። Alright፣ share እስከምታደርጉ እየጠበቅኩኝ ነው። አልቀጥልም ፕሮግራሙን share ካላደረጋችሁ፣ ምክንያቱም ወገኖች ገና አልገቡም። ካልገቡ share አላደረጋችሁም ማለት ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ድንቅ ቃል አካፍላችኋለሁ። ከዛ እንጸልያለን። የጸሎት ጊዜ ይኖረናል። የጸሎት ርዕሳችሁን እዚህ ቦታ ላይ ትጽፉልኛላችሁ። ቃሉን ከሰማን በኋላ፣ ከተማርን በኋላ፣ ከታጠቅን በኋላ እንጸልያለን። ድንቅ ይሆናል። ዛሬ መንፈስ ቅዱስ ከኛ ጋር አለ። እግዚአብሔር ከኛ ጋር አለ። ቃሉ ከኛ ጋር አለ። ቃሉ ደግሞ ይሰራል። አሜን። ለአንድ ሰው ዛሬ በቃ የሚታጠቅበት ቀን ይሆንለታል። አሜን። የምትታጠቅበት፣ ትጥቅን የምታድስበት ቀን ነው። ክብር ለኢየሱስ ይሁን። እስቲ አንድ ሰው ዛሬ ትጥቄ ይታደሳል በሉ። አሜን። የወገብ ትጥቅ፣ ሃሌሉያ። የወገብ ትጥቅ ይታደሳል። አሜን ነው። ሰይጣን ክርስቲያንን እንዴት ትጥቅ እንደሚያስፈታ ታውቃላችሁ? ትጥቅ ማለት ምን እንደሆነ ታውቃላችሁ? ትጥቅ ማለት መንፈሳዊ ትጥቅ ማለት ነው። መንፈሳዊ ኃይል ማለት ነው። መንፈሳዊ መገለጥ ማለት ነው። መንፈሳዊ ጥበብ ማለት ነው። መንፈሳዊ እውቀት ማለት ነው። ትጥቅ ይታደሳል ስልክ I'm not just prophesying, just encourage እያደረግኩ አይደለም ያለሁት። በመንፈስ ትጨምራለህ እያልኩ ነው ያለሁት። ዛሬ ከምሰማው መልእክት የተነሳ በመንፈስ መጨመር ይሆንልሃል። ቃሉ መገለጥ ይበዛልሃል ነው እያልኩ ያለሁት። Are you with me? ዝም ብሎ ትንቢት አይደለም እየተናገርኩ ያለሁት። አንተ motivate ለማድረግ፣ ለማነቃቃት አይደለም። አንተን እዚህ ጋር ለማቆየትም አይደለም። ለሚያምን ሰው፣ የእግዚአብሔርን ቃል ለሚያምን ሰው፣ ለአንድ ሰው ዛሬ ትጥቁ ይታደሳል። ምን ማለት ነው? በመንፈስ ይጨምራል፣ በቃል ይጨምራል። የምታውቀው ነገር እንኳን ይበዛልሃል። አሜን ነው። የምታውቀው ነገር እንኳን በአዲስ መገለጥ ይበዛልሃል። That's what I mean። ስለዚህ መገለጡ ይበዛልሃል፣ ኃይሉ ይበዛልሃል፣ ጸጋው ይበዛልሃል፣ ጉልበት ይበዛልሃል፣ ጥበብ ይበዛልሃል፣ እውቀት ይበዛልሃል፣ ትዕግስት ይበዛልሃል። ክብር ለኢየሱስ ይሁን። ይሄ ሁሉ የመንፈሱ ፍሬ ነው። አሜን። መንፈስ ይሙላባችሁ ተብሏል። መንፈስ ይሙላባችሁ ማለት የመጀመሪያ ጊዜ የተቀበልነው መንፈስ ቅዱስ አይደለም። ጳውሎስ ያለው መንፈስ ይሙላባችሁ ያለው ማለት ነው። በክርስቶስ ኢየሱስ ዳግመኛ ስትወለድ የተቀበልከው የእግዚአብሔር መንፈስ አለ። ከዛ መሞላት ማለት daily የሚጨመርብህ ነው። አሁን እዚህ ጋር ይሄ ውሃ አለ፣ ውሃ አለ አይደል? እዚህ ውስጥ ምናልባት መጀመሪያ ስትቀበል እዚህ ጋር ልትሆን ትችላለህ። በቃልና በጸሎት እያበዛው ስትሄድ ትጨምራለህ፣ ትጨምራለህ። በየቀኑ ትጋት እየጨመርክ በቃል፣ በጸሎት፣ በመታዘዝ ስትሄድ ማለት ነው። እየጨመርክ፣ እየጨመርክ፣ እየጨመርክ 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 ጢም ትላለህ ማለት ነው። That's what it means. የእግዚአብሔር መንፈስ ይሙላባችሁ እንጂ በመንፈሱ ስከሩ እንጂ በወይን ጠጅ አትስከሩ የተባለበት ያ ነው። መንፈስ ቅዱስን ተቀብለሃል በክርስቶስ ኢየሱስ ዳግመኛ የተወለድክ ቀን። ግን ቃል በማንበብ፣ በጸሎት፣ ቃሉን በመታዘዝ የማትተጋ ከሆነ መጨመር አትችልም። እንደውም የተቀበልከው ነገር ይጠፋብሃል። ምክንያቱም ህይወት መንፈሳዊ እድገት ነው። ማደግ ግዴታ ይኖርብሃል። በቃል ማደግ፣ በጸሎት ማደግ። ምናልባት ከዚህ በፊት የምትጸልየው ጸሎት 5 ደቂቃ ሊሆን ይችላል። Guess what? በመንፈስ እድገት ውስጥ ስትገባ እያደግክ መሆንን የምታውቅበት አንደኛ የጸሎት ጉልበት ይጨምራል። ሳታውቀው 1 ሰዓት፣ 40 ደቂቃ ትጸልይበት ሳታውቀው ማለት ነው። ፕሮግራም አድርገህ አይደለም፣ እንዲህ ጸልያለሁ፣ እንዲህ አደርጋለሁ፣ እዚህ ደርሼ እዚህ እመለሳለሁ ምናምን በሚል አይደለም። ምናልባት የጸሎት ልስ ሊኖር ይችላል። ግን መንፈሳዊ ልምምድ ውስጥ ስትገባ፣ መንፈሳዊ ዓለም ከፍታ ውስጥ ስትገባ፣ በመጨመር እድገት ህይወት ውስጥ ስትገባ ምን እንደሚሆን ታውቃለህ? የጸሎት ጊዜ የተገደበ አይደለም። አንደኛ አንድ ሰው በመንፈስ እያደገ መሆኑን የሚያይበት ሚስጥር ልንገር፣ ፕሮግራማችንን ከመጀመራችን በፊት። ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን ነው። ስትነሳ 5 ደቂቃ የምትጸልይ ከሆነ በመንፈሳዊ ህይወት እየጨመርክ መሆኑን የምታይበት evidence የ5 ደቂቃ ጸሎት ወደ 30 ደቂቃ ይዘዋወራል። የ30 ደቂቃ ጸሎት ወደ 40 ደቂቃ፣ የ40 ደቂቃ ጸሎት ወደ 1 ሰዓት፣ የ1 ሰዓት ጸሎት ወደ 2 ሰዓት እየጨመርክ እየጨመርክ። ስለዚህ ከዛም በኋላ ማለት ነው በሰዓት ብዜት መሆኑ ይቀርና ሳታስበው ኩሽና ውስጥ ገብተህ ሽሮ እየሰራ በልሳን ማንቀጥቀጥ መጸለይ ትጀምራለህ። ልብስ እያጠብክ በልሳን፣ መኪና እየነዳ በልሳን መጸለይ፣ በመንፈስ መጸለይ፣ መስሪያ ቤት ውስጥ ሆነህ እየሰራ በልሳን መጸለይ፣ በመንፈስ መጸለይ። ስለዚህ ገደብን አልፈህ፣ ሁኔታን አልፈህ በሁሉም ስፍራ በመንፈስ በመቀጣጠል እንድትኖር፣ በመንፈስ እንድትንቀሳቀስ ያደርግሃል ማለት ነው። ይሄ ምንድን ነው? መንፈሳዊ መጨመር የሚታይበት ነው። እየጨመረ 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 እየገነፈለ ይሞላና cover ያደርገዋል ማለት ነው። ክብር ለኢየሱስ ይሁን። አንደኛ ይሄ ሲሆን፣ ሁለተኛ ቃል ስታነብ ቃሉ ይጣፍጥሃል። ትላንትና ያነበብከው እንኳን ቢሆን ዛሬ ደግመህ ስታነበው በልዩ መንገድ ነው የምታነበው። ይሄ በእድገት ውስጥ መሆንን የምታይበት ነው። ክብር ለኢየሱስ ይሁን። የሰማው ትላንትና ያነበብከው ቃል ዛሬ በሌላ መንገድ ይገለጥልሃል። ስትሰማው ደስ ይልሃል። ክብር ለኢየሱስ ይሁን። በመገለጥና በጥበብ ይመጣልሃል። በዛ ላይ ሌላኛው part ደግሞ በመንፈሳዊ ሕይወት እድገት ውስጥ እንዳለ የምታይበት፣ ድሮ ትዕግስት የሌለው ሰው ከሆንክ ሳታስበው ታጋሽ ታጋሽ ሰው ማለት በፊት ቱግ የሚያደርግ የሚያናድድ ነገር እየቀነስክ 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 እየቀነስክ፣ ከመናደድ እየቀነስክ፣ ትዕግስተኛ እየሆንክ፣ ትዕግስተኛ ትሁት እየሆንክ ትሄዳለህ። አይገርምም? ለምን ታውቃለህ? የመንፈስ የሆነው እዚህ ውስጥ አሁን ለምሳሌ መጀመሪያ ላይ ቡና ቢኖር እዚህ ውሃ ውስጥ ማለት ነው። እዚህ ውሃ ከመጨመራችን በፊት እዚህ ስር ውሃ ከመግባቱ በፊት ቡና አተላ እዚህ ውስጥ ቢኖር፣ አተላ ተጨምሮበት ቢሆን፣ ይህንን ቧንቧ ስር ከፍቼ ባስቀምጠው ውሃው ዝም ብሎ ቢወርድበት ከተወሰነ ደቂቃ በኋላ ያ የሚገባበት ውሃ ከውስጥ ያለውን አተላ እያወጣው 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 እያሳመረው ንጹህ የሚገባበት ውሃ take over ያደርገዋል። መንፈስ ቅዱስ በህይወታችን የሚያደርገው እንደዛ ነው። በውስጣችን በዓለም በተለያየ ነገር የገባውን ቆሻሻ፣ የገባውን ተራ ነገር፣ ቂም ሊሆን ይችላል፣ በቀል ሊሆን ይችላል፣ ንዴት ሊሆን ይችላል፣ ተንኮል ሊሆን ይችላል፣ ዘረኝነት ሊሆን ይችላል፣ ዝሙት ሊሆን ይችላል። Anything, call it የስጋ መሻት፣ everything in this world በውስጥ የገባው ነገር ማለት ነው። በቃል፣ በጸሎት፣ በመንፈስ እየጨመርክ ስትሄድ ማለት ነው። ልክ አስበው፣ you are like እዚህ ውስጥ መጀመሪያ እስከ አተላ፣ እስከነ ቆሻሻ፣ እስከነ እድፍ ወደ ኢየሱስ ይመጣል። የኢየሱስ መንፈስ በየቀኑ በየቀኑ ሲጨመርብህ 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 ምን ያደርጋል? ያንን እድፍ እያፈሰሰው እያወጣው እያወጣው ከዛ መጨረሻ ላይ pure የሆነ እንደዚህ ውሃ ትነጻለህ ማለት ነው።
ክብር ለኢየሱስ ይሁን። ለዛ ነው መንፈስ ቅዱስ በውሃ የሚመሰለው። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። በኢየሱስ ክርስቶስ ስም this is why ዛሬ የምትጨምርበት ቀን ነው ያልኩ። ዛሬ ትጥቅ የሚታደስበት ቀን ነው። በመንፈሳዊ ህይወት በት ቀን ነው። በቃል ትጨምራለህ፣ በጸሎት ትጨምራለህ፣ በመገለጥ ትጨምራለህ፣ በጥበብ ትጨምራለህ። I prophesy over you፣ ዛሬ ይሄ ያንተ ቀን ነው የምትጨምርበት በጌታ በኢየሱስ ስም። እዚህ ፕሮግራም ላይ ተካፍለህ እዚህ ቦታ መጥተህ ምናልባት በአጋጣሚ እየመጣ ሊመስል ይችላል። I don't know። በአጋጣሚ አይደለህም። እግዚአብሔር አዞልን የመጣው ቃል ትሰማለህ። ከምትሰማው ከእግዚአብሔር ቃል የተነሳ፣ ከመሰረት ታፈሰ የተነሳ አይደለም። እኔ ማን ስለሆንኩኝ አይደለም። ከምሰማው ከህይወት ቃል የተነሳ፣ ከምሰማው ከክርስቶስ ቃል የተነሳ በጌታ በኢየሱስ ክርስቶስ ስም ዛሬ መጨመር ባለብህ በመገለጥ ሊሆን ይችላል፣ በጥበብ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በትዕግስት ሊሆን ይችላል። Something በኢየሱስ ክርስቶስ ስም የምትሰማው የእግዚአብሔር ቃል ዛሬ በአንድ ነገር እንድትጨምር ያደርግሃል። ከዚህ በረከት ደግሞ በኢየሱስ ስም አትተላለፍም። እንደ ልምድ አትሰማኝም። ለወሬ ለሆነ ነገር ከመጣ፣ ለሌላ ነገር ከመጣ፣ I advise you right now፣ ለወሬና ለሌላ ጉዳይ ከሆነ የመጣው ምንም የሚታይ ምንም የሚሰማ ሌላ ወሬ ስለሌለ ከእግዚአብሔር ቃል በስተቀር ሌላ ቦታ ሂድና ወሬ ስማ። ግን እግዚአብሔር ዘንድ አንድ ነገር እፈልጋለሁ። ዛሬ የጊዜና የሰዓቱን የትንቢት ቃል እፈልጋለሁ። የጊዜና የሰዓቱን የህይወት እንጀራ የእግዚአብሔርን ቃል እፈልጋለሁ ካልክ በሆነ ነገር እግዚአብሔር ዛሬ እልፍ እንዲያደርገኝ እፈልጋለሁ። እግዚአብሔር በመንፈስ ዛሬ ኃይሌ እንዲበረታ እንዲጨምር እፈልጋለሁ ካልክ I wanna tell you፣ ዛሬ ቀንክ ነው። እንደመጣ አትመለስም። እንደነበርክ አትሄድም። በጌታ በኢየሱስ ክርስቶስ ስም እንደመጣ አትመለስም። ባለህበት አትሄድም። ባለህበት የምትሄድበት ዘመን አብቅቷል። ባለበት እንደ ወታደር ባለበት ሂድ የሚባል ዘመን በኢየሱስ ስም ዛሬ እነግርሃለሁ፣ አበቃ። ባለህበት አትሄድም። በእምነት መሄድ ይሆንልሃል። በኃይል መሄድ ይሆንልሃል። በክብር መሄድ ይሆንልሃል። በትንሣኤው ጉልበት መሄድ ይሆንልሃል። እነዛ ያስቸገሩህን ተራራ የሆኑብህን በክርስቶስ መንፈስ እየናድከው ታልፋለህ። አሜን ነው። ክብር ለኢየሱስ ይሁን። አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ድንቅ ተአምር ስለሚሆን በዚህ ስፍራ አመሰግንሃለሁ። እኔ የምናገረው የአንተ ቃል ጌታ ሆይ ለሚሰማ ሰው በ10 እጥፍ በረከት ሆኖ እንዲደርሳቸው ጸለይኩ። ለሚፈልጉ በ10 እጥፍ ኃይል ሆኖ እንዲያገኛቸው፣ በ10 እጥፍ ክብር ሆኖ እንዲያገኛቸው፣ በ10 እጥፍ ህይወት ሆኖ እንዲያገኛቸው፣ በ10 እጥፍ እግዚአብሔር ሆይ የህይወት ብርሃን በኢየሱስ ስም ጥበብ፣ እውቀት፣ መገለጥ ሆኖ በጌታ በኢየሱስ ስም እንዲያገኛቸው ጸለይኩ። አባት ሆይ፣ አንተ ስስታም አምላክ አይደለህም። አንዳች ነገር በስሜ ብትለምኑ አደርግላችኋለሁ ብለሃል። ኢየሱስ፣ ታማኝ ነህ አንተ ለቃልህ። በኢየሱስ ክርስቶስ ስም ተናገርኩ። ለምትሻው ነፍስ ይሄ ስለማያልፋት አሁን በእሷ ላይ አካል ስለለበሰ አመሰግንሃለሁ። ዛሬ የትጥቅ ቀን ስለሆነ አመሰግንሃለሁ። የቃል የመገለጥ ቀን ስለሆነላት አመሰግንሃለሁ። የክብር ቀን ስለሆነ አመሰግንሃለሁ። እልፍ የሚባልበት ከነገሮቹ ከዛ ከ gravity ከያዛት እንዳታልፍ ከከለከላት በጌታ በኢየሱስ ስም እህቴ ወንድሜ የሚያልፍበት፣ በድል የሚያልፍበት፣ በመከናወን የሚያልፍበት፣ በመንፈስ ድል አድርጎ የሚያልፍበት ቀን ስለሆነ በኢየሱስ ስም አመሰግንሃለሁ። Thank you, Father. In Jesus' name I pray. አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ the fight ወይ ደግሞ faith fight ብዬ post አድርጌላችኋለሁ። በእምነት መዋጋት፣ በእምነት መዋጋት። የኛ ህይወት የእምነት ህይወት ነው። ያለን ህይወት የእምነት ህይወት ነው። ምን ማለት ነው? ስንኖር በእምነት የምንኖርበት አየር ውስጥ ገብተናል ማለት ነው። ኖር በእምነት ብቻ ልንኖርበት ወደምንችለው gravity፣ ወደምንችለው መንግስት ገብተናል ማለት ነው። ስለዚህ በዚህ መንግስት ውስጥ፣ በክርስቶስ ኢየሱስ በገባበት መንግስት ውስጥ በእምነት ማየት፣ በእምነት መያዝ፣ በእምነት መውጣት፣ በእምነት መግባት፣ በእምነት በመስራት ድል የምታደርግበት መንግስት እንደሆነ ማወቅ ይኖርብሃል። በዚህ መንግስት ውስጥ በእምነት የማትመላለስ ከሆነ ድል እንደተነሳ ትኖራለህ። በእምነት የማትመላለስ ከሆነ ተስፋ አይኖርህም፣ ሰላም አይኖርህም፣ ኃይል አይኖርህም፣ ብቃት አይኖርህም። ምንም ካንተ ያለፈ የተሻለ future የምታስበው ነገር አይኖርም። ለምንድን ነው? የገባበት ዓለም በስጋ የምታየው ሳይሆን በእምነት የምትመላለስበት፣ በእምነት የምትጠራበት፣ ነገሮችን በእምነት ጠርተህ የምታመጣበት፣ በእምነት እንዲሰራ እንዲሆን የምታዝበት ዓለም ነው። ለዚህ ነው እኛ ለጳውሎስ ሲናገር በእምነት እንጂ በማየት አንሄድም ያለው። ትልቁ ጦርነት የሰው ልጅ በእምነት ዓለም ፍሬ እንዳያፈራ፣ በእምነት ዓለም ውስጥ ውጤታማ እንዳይሆን የሚከለክለው ትልቁ ጦርነት የራሱ ስጋ ነው፣ የራሱ ሀሳብ ነው። የሰው ልጅ ራሱን ማሸነፍ ከቻለ፣ የስጋ ሀሳቡን፣ እኔነቴን፣ በዚህ በዙሪያዬ circumstance ኤን የማያቸው ነገሮች ማሸነፍ ማለፍ በ mind ኤ ከቻልኩኝ የእምነትን ዓለም access ማድረግ እችላለሁ። ምክንያቱም እግዚአብሔርን ማመን ማለት፣ በአጭሩ እግዚአብሔርን ማመን ማለት እኔ የምለው ትክክል አይደለም፣ እኔ የማውቀው ትክክል አይደለም፣ ሁኔታ የሚለው ትክክል አይደለም፣ እግዚአብሔርና ቃሉ የሚለው ብቻ ትክክል ነው ብሎ ማመን ነው። ስለዚህ ስጋ የሚመሰክርልኝ ስሜቴ ውሸት ነው፣ ትክክል አይደለም ወይ አይጠቅመኝም። በዙሪያዬ የማየው ነገር የሚመሰክርልኝ ትክክል አይደለም፣ አያዋጣኝም፣ አይጠቅመኝም ብለህ ይሄንን ራስን መካድ ከቻልክ ትክክል የሆነው አንድና አንድ ነው። በህይወት እንድኖር የሚጠቅመኝ፣ የሚረባኝ፣ ድል በማድረግ በክርስቶስ ኢየሱስ እንድኖር የሚያደርገኝ በእምነት መውጣትና በእምነት መግባት፣ በእምነት አይን ማየት ከቻልኩ ብቻ ነው ነገሬን፣ የራሴን ነገር ጠርቼ ማምጣት፣ ወደምፈልገው ነገር መውጣት፣ የምፈልገውን ነገር ማድረግ የምችለው ብለህ ማሰብ ማድረግ የምትችል ሰው ከሆንክ አንተ ሁል ጊዜ አሸናፊ ነህ። ብዙ ጊዜ confused የምንሆነው ወይ ደግሞ ግራ የምንጋባው የዓለሙንም የስጋንም ስሜት የእግዚአብሔርንም ሀሳብ እንይዛለን። ቀላቅለን የምንፈልገው ውጤት አይመጣልንም። እራሳችን በራሳችን መሰናክል እንሆናለን። ቀጥሎ እግዚአብሔር ካለልን ወይ ደግሞ በመንፈሳዊ ዓለም ያለውን በረከታችን እንዳንይዝ የሚከለክለን የጠላትን ሀሳብ አለማወቃችን ነው። አንደኛ የስጋን ሀሳብ፣ እኔነቴን ሀሳብ አለመካድ ነው። ሁለተኛ የጠላትን ሀሳብ ያለማወቃችን ነው። ጳውሎስ ሲናገር እኛ የጠላትን ሀሳብ አንስተውም ነው ያለው። የጠላትን ሀሳብ እንዳትስተው የሚያደርግ በሰዎች ውስጥ አልፎ ወደ አንተ የሚመጣውን ምን ማለት ነው? የጠላትን ሀሳብ ማለት anything በህይወት anything አስበው፣ እግዚአብሔር ቃል ስላንተ ከሚናገረው ነገር ውጪ አንተን ሊያወጣ የሚመጣ ሀሳብ የጠላት ሀሳብ ነው። ስለዚህ አንድ የእግዚአብሔርን ቃል የሚያውቅ ሰው፣ ዳግመኛ የተወለደ ሰው፣ የእግዚአብሔርን ቃል የሚያውቅ ሰው ማወቅ ያለበት የእግዚአብሔርን ሀሳብ ነው። የእግዚአብሔርን ሀሳብ ሲያውቅ የጠላትን ሀሳብ ያውቃል። ለራሱም የሚረባውን የሚጠቅመውን ያውቃል። ምክንያቱም እግዚአብሔርን በማወቅ ውስጥ ነው ማንነትን የምታገኘውና ክብር ለኢየሱስ ይሁን። ስለዚህ የጠላትን ሀሳብ ስለማንስተው destiny ያችንን አንስትም ማለት ነው። በረከታችንን miss አናደርግም ማለት ነው። አንደኛ ነገርኳችሁ፣ ራስን ማሸነፍ፣ ስሜትን፣ ጊዜያዊ ነገር፣ ራስን እኔነቴን ማሸነፍ ከቻልኩኝ፣ የጠላትን ሀሳብ ማወቅ ከቻልኩኝ፣ miss ካላደረግኩኝ የእግዚአብሔር በመንፈሳዊ ዓለም ያለውን በረከት miss ላደርግ አልችልም። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ዛሬ የእግዚአብሔር ቃል የሚለንን በኢየሱስ ክርስቶስ ስም እንደ እግዚአብሔር ቃል እንዋጋለን፣ እንደ እግዚአብሔር ቃል እንተጋለን፣ እንደ እግዚአብሔር ቃል በጌታ በኢየሱስ ስም ወደ ነገሮቻችን እንደርሳለን። አሜን ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል። ከኔ ጋር ናችሁ ወገኖች? እሰማለሁ አይደል? Are you guys with me? ክብር ለኢየሱስ ይሁን። Okay። ስለዚህ የእግዚአብሔር ቃል ይኸውልህ፣ ክርስቲያን አንተ መንገደኛ ነህ። እምነት ክርስቲያን ሁሌ በጉዞ ላይ ነው ያለው። ጠዋት ተነስተ ከ4 ሰዓት በኋላ፣ ከ6 ሰዓት በኋላ ጠዋት እንደማይሆን ምሳ ሰዓት እንደሚሆን፣ ምሳ ሰዓት ላይ 12 ሆነ ከ6 ሰዓት በኋላ night እንደሚሆን፣ የኔና አንተ life ም መንፈሳዊ ህይወት ቆም ሰዓት ነው፣ የሚሄድ ሰዓት ነው። ስለዚህ እኛ መንገደኞች ነን። በመንገዳችን በምንሄድበት ውጤታማ እንድንሆን የሚያደርገን በእምነት መጓዝ ስንችል ነው። ስለዚህ የአማኙ ስንቅ የእግዚአብሔር ቃል ነው። ሁሉም ይጓዛሉ፣ በመንገዳቸው ግን ውጤታማ የሚሆኑ ስንቃቸውን የያዙ ነው። ርቆ መሄድ የሚችሉት ስንቅ የያዙት ናቸው። ስለዚህ የአማኙ ስንቅ የእግዚአብሔር ቃል ነው። ቃሉን የሚበላ ሰው መንገድ ላይ አይዘገይም፣ መንገድ ላይ አይቀርም። ቃል ዘር ነው። ቃል ኃይል ነው። ቃል ህይወት ነው። ቃል ተስፋ ነው። ቃል ነገሮችን ጠርተህ የምታመጣበት ኃይል ነው። ቃል የእግዚአብሔርን ሐሳብ በህይወት እንዲሆን የሚያደርግ ኃይል ነው። ክብር ለኢየሱስ ይሁን። ቃል ራሱን እግዚአብሔር እንድታውቅ የሚያደርግ ሚስጥር ነው። ክብር ለኢየሱስ ይሁን። ስለዚህ የአማኙ ስንቅ የእግዚአብሔር ቃል ነው። ለምሳሌ ከዚህ ተነስቼ ኢትዮጵያ ለመሄድ ብፈልግ ከካናዳ፣ I don't know ምን ያህል ዓመት እንደሚፈጅ፣ ምን ያህል ዓመታት በእግሬ እንደሚፈጅብኝ፣ መሄድም የሚቻል አይመስለኝም። Ocean አቋርጠ ምናምን ምናምን በጀልባ አድርገ ምናምን በመንገድ ላይ ስንቄን ካልያዝኩ መድረስ አልችልም። የፈለገ ተስፋዬ ራዕዬ፣ በህይወትሽ ተስፋ ራዕይ ምንድን ነው፣ አላማ ምንድን ነው ተብለህ ብትጠየቅ ከካናዳ ተነስቼ ኢትዮጵያ ለመድረስ በእግሬ ሄጄ በቃ የኔ record በእድሜ ዘመኔ ሁሉ ታሪክ መስራት እፈልጋለሁ። ከካናዳ ተነስታ ኢትዮጵያ እየደረሰች በእግሯ የሄደች አንዲት ሴት ተብሎ እንዲመዘገብልኝ እፈልጋለሁ ካልኩኝ ህልሜን፣ ተስፋዬን፣ ራዕዬን ወይ ደግሞ vision ኔን፣ ያ የኔ vision ከሆነ vision ኔን የማከናወንበት ምን ያስፈልገኛል? ለመንገዴ ስንቅ ያስፈልገኛል። ስለዚህ ክርስቲያን በጉዞ ላይ ነው ያለው። እኔ እናንተ በጉዞ ላይ ነን። በየቀኑ ጉዞህን እንድታጠናቅቅ የሚያደርግ የያዝከው ስንቅ ነው። ስንቅ ከሌለ በመንገድ ላይ ትደክማለህ። ስንቅ ከሌለ ጉልበት የለም። ስንቅ ከሌለ ኃይል የለም። ስንቅ ከሌለ እውቀት የለም። ስንቅ ከሌለ ብቃት የለም ማለት ነው። ስለዚህ ለዚህ ነው ብዙ ጊዜ ትንቢት እንሰማለን። እግዚአብሔር በድምጽ በተለያየ መንገድ ይናገረናል። ውጡ ይለናል፣ አድርጉ ይለናል። የሆነ ቦታ ላይ ውጣ ሲል እንዲህ አደርግልሃለሁ ሲልክ መጀመሪያ ላይ ደስ ብሎ ትጀምርና የሆነ ሰዓት ላይ stuck ታደርጋለህ። የምትቆመው ስንቅ ባቆምክ ወይ ደግሞ ስንቅ በጨረስክ ሰዓት ብቻ ነው። በመንፈሳዊ ዓለም ውስጥ የእግዚአብሔርን ቃል በየቀኑ የምትበላ ከሆነ አትቆምም፣ ፍሬ አልባም አትሆንም። ክብር ለኢየሱስ ይሁን። ስለዚህ ዛሬ አንድ ጥያቄ ጠይቅሃለሁ። የምትደርስበት፣ መድረስ የምትፈልገው መንገድ፣ መሄድ የምትፈልገው ቦታ ላይ በዛ በመንገድ ላይ ነው ያለው። በድል በመከናወን እግዚአብሔር እንደተናገረ ደርሰህ ነገሮችን እንድትወርስ የሚያደርግ የእግዚአብሔር ቃል ነውና ቃል ይዘሃል ወይ? ቃሉን ትበላለህ ወይ? በየቀኑ ስንቅህን ትመገባለህ ወይ? ምክንያቱም ካልሆነ የያዝከውን ነገር በመንገድ ላይ ትጥላለህ፣ ትጠፋለህ። ስለዚህ የክርስቲያን ስንቅ የእግዚአብሔር ቃል ነው። ቃል ካለ የዲያብሎስን ሀሳብ አትስትም። ቃል ካለ አንተ ብርቱ ኃያል ነህ። ቃል የምትበላ ከሆነ የእግዚአብሔርን ቃል። ክብር ለኢየሱስ ይሁን። ስለዚህ የዲያብሎስን ሀሳብ አንስተውም ያለው ጳውሎስ ከዛ የተነሳ ነው። ኤፌሶን ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል፣ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናትና ከኃይላት እንዲሁም በሰማዩ ስፍራ ካለው ከእርኩሳን መናፍስት ሰራዊት ጋር ነውና። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ። ተንኮል ተሰውሮ የሚደረግ እንጂ በአደባባይ የሚደረግ አይደለም። ስለዚህ የዲያብሎስን ሐሳብ እንዳትስት የሚያደርግ የእግዚአብሔርን ቃል መያዝ ነው። አንድ ትንቢት እንኳን ወደ አንተ ሲመጣ ይሄ ትንቢት እንደ እግዚአብሔር ቃል ነው ወይ አይደለም ብለህ እንድትመረምር ያደርግሃል። የውሸት ትንቢት እየተነገረን እግዚአብሔር ዋሽቶን አይደለም መንገድ ላይ የቀረ ነው። ነገር ግን የውሸት ትንቢት እየሰማን ነው። የእግዚአብሔርን ቃል የሚያውቅ ሰው የእውነትና የውሸትን ትንቢት ያውቃል። ምክንያቱም ቃሉ መንፈስ ነውና። ክብር ለኢየሱስ ይሁን። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለማት ገዢዎች፣ ከስልጣናትና ከኃይላት እንዲሁም በሰማዩ ስፍራ ካለው ከእርኩሳን መናፍስት ሰራዊት ጋር ነው ይላል። ለምንድን ነው ሰይጣን አንተን በተሰወረ አጀንዳ ወደ አንተ የሚመጣው? የክርስቶስ ተስፋ በአንተ ስላለ ነው። የልጁን ህይወት ስላለክ ነው። ህይወት ደግሞ የሚበዛ ስለሆነ ነው። አንተ የእግዚአብሔር ሰራዊት ስለሆንክ ነው። እግዚአብሔር አብሮት ያለና እግዚአብሔር አብሮት የሚሰራ፣ እግዚአብሔር የሚሰራበት ሰው ስለሆንክ ነው። በዓለም ሳለ ስትዘሙት፣ ስትሰርቅ፣ ስታመነዝር፣ ስትጠጣ፣ ስትጨፍር ያልሆነብህ ነገር የእግዚአብሔርን አጀንዳ፣ የእግዚአብሔርን ሀሳብ ስትፈልግ፣ መጸለይ ስታበዛ ችግር የሚበዛብህ ለምንድን ነው? በሽታ የሚያሳድድ ለምንድን ነው? ነገሮች ቁልፍልፍ የሚሉት ለምንድን ነው? አሁን ከመማረክ ወደ መማረክ ስለመጣ፣ ከመሸነፍ ወደ ማሸነፍ ህይወት ስለመጣ፣ ከባዶነት ወደ ሙላት ህይወት ስለመጣ፣ አንዱ 1000፣ ሺው 10,000 ምርኮ ወደሚማርክበት ህይወት ስለመጣ፣ ስለዚህ በፊት እዛ ሆነህ ተገዝተህ ነበር። አሁን ግን እየገዛህ ወደምትኖርበት በቃሉና በመንፈስ፣ እዛ ጋር ተሸንፈህ የምትኖርበት ህይወት ነበር። በእሱ አገዛዝ ስር ነበር። አሁን ግን እየገዛኸው፣ እየረገጥከው፣ እየገሰስከው፣ እያባረርከው፣ እየበዘበዝከው ወደምትኖርበት ህይወት በክርስቶስ ስለመጣ፣ for this reason የሚችለውን ሁሉ እያደረገ፣ በወዳጅም ይሁን በዘመድ፣ በትንሽም ይሁን በትልቅ እያደረገ አንተን ከ destiny፣ ከህይወት፣ ከታየልህ ክብር ለማዘግየት ይጎትትሃል። For this reason ይሄንን ስውር አጀንዳ የምታልፍበት እንዴት ነው ካልከኝ፣ የምድርን እውቀት ጥበብ ከዩኒቨርሲቲ ዩኒቨርሲቲ master degree እያልክ በመሰብሰብ ሳይሆን የእግዚአብሔርን ቃል ሚስጥር ሁሉ፣ እውቀት ሁሉ፣ የእግዚአብሔር ቃል እንደዚህ ይላል፣ ክርስቶስ ይላል የእግዚአብሔር ጥበብና እውቀት መዝገብ ነው ይላል። ስለዚህ ክርስቶስን በማወቅ የሚገኘውን እውቀት፣ ቃሉን በማወቅ፣ በክርስቶስ ኢየሱስ ቃሉን በማወቅ የሚገኘው እውቀት ስትሞላ ይህንን ስውር አጀንዳ miss አታደርገው። ነቢያትን ስታባረር አይደለም። ነቢያት ጋር ስትውል አይደለም። ፓስተሮች ጋር ስትውል አይደለም። ሰዎች፣ የእግዚአብሔር ሰዎች የተባሉትን እየተከተልክ ስታባረር አይደለም። ይሄንን ሚስጥር፣ ይሄ እውነት የሚገባ፣ ስውር የሆነው የአጋንንት አጀንዳ አሰራር የሚገባ ቃሉ ላይ ራስን ስትተክል ነው። ስንቅህን በየቀኑ ስትይዝ ነው። ትጥቅህን በየቀኑ ስትታጠቅ ነው። የእግዚአብሔር ቃል ምን ይላል? ምክንያቱም ተጋድላችሁ ከዛ በፊት የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። የእግዚአብሔር ሙሉ የጦር ዕቃ በሶስት ይከፈላል። ዋና ዋና ሶስት ነገሮች አሉ። አንደኛ ቃሉ ራሱ ነው፣ በየቀኑ የምንበላው። ሁለተኛ ጸሎታችን ነው፣ በጸሎት ህይወት። ሶስተኛ ተግባራችን ነው። ዲያብሎስን በቃል defeat እናደርጋለን። በእግዚአብሔር ቃል እውቀት defeat እናደርጋለን። ዲያብሎስን በጸሎት defeat እናደርጋለን። ዲያብሎስን ህይወታችን በተግባር defeat እናደርጋለን። ለምን? እኛ የምናነብ ሰዎች ብቻ አይደለንም። የምንጸልይ ሰዎች ብቻ አይደለንም። ሳነብ ኃይል አለኝ፣ ስጸልይ ኃይል አለኝ፣ ስኖርም በኃይል ነው። ክብር ለኢየሱስ ይሁን። ስለዚህ በቃል defeat አደርገዋለሁ። በጸሎቴ ተንበርክኬ defeat አደርገዋለሁ። በህይወቴ በመኖር፣ ቃሉን በመኖር defeat አደርገዋለሁ። ከዚህ የተነሳ የሚመጣውን ስውር አጀንዳ አልስተውም። ክብር ለኢየሱስ ይሁን። ማንኛውም እኔ በምፈልገው ወይ ደግሞ በምፈልገው ሰዓት አንድን ነገር ጠይቄ፣ እግዚአብሔርን ጠይቄ በምፈልገው ሰዓት ከሱ ስላልተቀበልኩ፣ በምፈልገው ሰዓት ስላልሆነልኝ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፍቃድ ትቼ ዞር አልልም። መጸለይ አላቆምም። ምክንያቱም የአማኝ ሰው ህይወት መለኪያው አንደኛው በህይወት መኖር የሚችለው በጸሎት ነው። ሁለተኛ በቃል ነው። ሶስተኛ በተግባር ነው። ሸለቆዬ ውሃ ቢሞላም ባይሞላም እጸልያለሁ። ሸለቆዬ ባይሞላም እጸልያለሁ። ሸለቆዬ ባይሞላም አነባለሁ። ሸለቆዬ ባይሞላም እታዘዘዋለሁ። ለምን? የኔ ህይወት ነውና። የኔ ማንነት በማገኘው ቁስ ላይ የተመሰረተ ሳይሆን በቃል ውስጥ በመኖሬ ላይ የተመሰረተ ስለሆነ life ኤ ነው። ክብር ለኢየሱስ ይሁን። ስለዚህ ቢሆንም ባይሆንም አደርገዋለሁ። ለምን? ማንበብ ባቆምኩ ጊዜ እሞታለሁ። መጸለይ ባቆምኩ ጊዜ እሞታለሁ። ማድረግ ባቆምኩ ጊዜ እሞታለሁ። መሞት ስለማልፈልግ ቃሉን አነባለሁ በየቀኑ፣ እጸልያለሁ በየቀኑ፣ አደርጋለሁ በየቀኑ። ክብር ለኢየሱስ ይሁን። ስለዚህ በመኖር ሰይጣንን defeat አደርገዋለሁ። አጋንንትን በመኖር ስራውን አፈርሳለሁ። ሰይጣንን በሁለት ነገር ነው የምናሸንፈው፣ በጸሎትና በህይወታችን። ክብር ለኢየሱስ ይሁን። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንደዚህ አለ፣ የምንኖረው በእምነት እንጂ በማየት አይደለም አለ። ብዙ ሰዎች ክርስትናን miss ያደረጉት፣ ክርስትና የረከሰበት ምክንያት ምንድን ነው ካልከኝ፣ አሁን ስናይ በየቴሌቪዥኑ፣ በየሚዲያው፣ በተለያየ መንገድ ጴንጤ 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 ተብሎ ስማችን እንዲሁ እንዲዝረከረክ የተደረገበት ምን ታውቃለህ? የምንናገረው ቃል ችግር ኖሮ ሳይሆን ህይወታችን ሲመዘን ርካሽ ስለሆነ ነው። Life ኣችን ሲመዘን ከቃሉ value ጋር match ስለማያደርግ ከዚህ የተነሳ የሚያየን ሰው ጴንጤ ብሎ ይስቅብናል። ስታነብ ጎበዝ ነህ። ጴንጤን በቃል በማንበብ በጥቅስ defeat አታደርገውም። በጸሎት defeat አታደርገውም። ተግባር ላይ ዜሮ ነው። ከዚህ የተነሳ የማያምን ሰው ቃልህን አይደለም የሚሰማው። የማያምን ሰው ጸሎትህን አይደለም የሚያየው። የማያምን ሰው ህይወትህን ነው የሚያየው። The way you speak, the way you walk, the way ነገሮችን የምታደርግ፣ ሰዎችን treat የምታደርግበት፣ ለሰዎች ያለ respect፣ ከሰዎች ጋር ያለ relationship፣ በቤተ ክርስቲያን፣ በሚዲያ አነጋገር፣ ካፍ የሚወጣው ነገር እሱን ነው ሰው የሚያየው። ስለዚህ የፈለገ ጥቅስ ብታነብ፣ የፈለገ ጸላይ ብትሆን በተግባር ከሌለ እዛ በቃልና በጸሎት defeat ያደረግከው እዚህ በህይወት በ100 እጥፍ መጥቶ ይዘርፍሃል ማለት ነው። ሰዎችም ወደ እግዚአብሔር መንግስት እንዳይገቡ ያደርጋል ማለት ነው። ስለዚህ አማኝ የሚባል ሰው በእምነት የሚያይ፣ በእምነት የሚኖር፣ የተስተካከለለት ሰው አይደለም። ነገር ግን በእምነት ድል በማድረግ የሚኖር ማለት ነው። እምነት ካለ አንተም ብርቱ ሰራዊት ነህ። እምነት ከሌለ you are the worst person in the whole world። ለምን? እግዚአብሔርን ደስ ማሰኘት የምትችሉት በእምነት ነው ተብሎ ተጽፏልና። እግዚአብሔር እንኳን በእኛ ሊደሰት የሚችለው። ክብር ለኢየሱስ ይሁን። እግዚአብሔር መኖሩን የምታምንበት፣ እግዚአብሔርን ማስደሰት የምትችልበት በእምነት ብቻ ነው። ከዚህ ውጪ የለህም። ያላመንከውን እንዴት ታደርገዋለህ? ያላመንከውን እንዴት ታደርገዋለህ? ያላመንከውን እንዴት ትፈልገዋለህ? ያላመንከውን እንዴት ትሸዋለህ? It's by faith. ክብር ለኢየሱስ ይሁን። ሮሜ ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል፣ በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ጻድቅ በእምነት ይኖራል ተብሎ እንደተጻፈ እናውቃለን። ክብር ለኢየሱስ ይሁን። ደግሜ አነበዋለሁ። በወንጌል የእግዚአብሔር ጽድቅ ተገልጧልና፣ ቀጥሎ ጽድቁም ከመጀመሪያ እስከ መጨረሻ። ምን ማለቱ ነው? አንድ ሰው በወንጌል አምናለሁ፣ በክርስቶስ አምናለሁ ካለ መጀመሪያ ላይ በእምነት ጀምሮ መካከል ላይ pause አድርጎ ከዛ በስጋ ቀጥሎ ከዛም በኋላ ደግሞ በእምነት shift፣ እዚህ ጋር gear መቀየር አይቻልም። እዚህ ጋር አለ አይደል? ቆይ አሁን እዚህ አካባቢ ላይ በመንፈሳዊ ዓለም ላይ አራት ላድርገው ማርሼን ምናምን፣ እዚህ ጋር ቆይ ቆይ ቆይ፣ አይ እዚህ ጋር እቺ ሁኔታ እስከምትቀየር አንድ ላድርጋት ምናምን፣ ሶስት ላድርጋት ምናምን እያልክ እንደ መኪና ምንድን ነው ይሄ በእጅ በእንትን የሚነዳው አለ አይደል? አውቶማቲክ ሳይሆን ይሄ gear ምንድን ነው ማርሽ አለ አይደል? ሁኔታውን ስታይ በአራት እየመጣ ከሆነ የሆነ ችግር ሲያጋጥም "No, no, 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 no፣ ይሄ ነገር እስከሚያልፍ እስቲ ቆይ ረገብ ላድርገው ምናምን፣ ሁለት ይሁን አንድ ይሁን ምናምን።" አንዳንድ ሰዎች እንደዛ ነው የሚያደርጉ። በክርስትና ህይወት ላይ ጦርነት ሲያጋጥም፣ ችግር ሲያጋጥም ማርሽ አትቀንስም፣ speed ጨምረህ ነው የምታልፈው። እንደውም የበለጠ ትዋጋለህ፣ የበለጠ ትጸልያለህ፣ የበለጠ ድል ለማድረግ በእግዚአብሔር ቃል፣ በጸሎት፣ ቃሉን በመተግበር የበለጠ ነው መዋጋት ያለብህ። Speed ቀነስክ ማለት ለሰይጣን እንደሚመቸው በ system ውስጥ ለማለፍ ራስን እያመቻቸ ነው ማለት ነው። የሚመጣብህ ወጀብ ከሚመጣብህ ወጀብ ይልቅ በአንተ ውስጥ ያለው ከወጀቡ በላይ እንደሆነ ለማሳየት the moment face ስታደርግ ችግሩን፣ ያ ነገር ሲመጣብህ በመንፈሳዊ ኃይል መጨመር ነው ያለብህ፣ ቃሉን መጨመር። ለምሳሌ አንዳንድ ጊዜ ባለፈው ሳስተምር ሰምታችሁኛል የነበራችሁ ሰዎች፣ the best ጸሎት የምትጸልየው ሲያሰኝ አይደለም። ልንገርህ፣ ጸሎት ሲያስጠላ ይኸውልህ ልንገርህ፣ ሰይጣንን በጣም defeat የምታደርግ፣ በመንፈሳዊ ዓለም ላይ ተጽዕኖ የምታመጣበት አንድ ሚስጥር ልንገርህ። ጸሎት ሲያሰኝ የምትጸልየው ጸሎት አይደለም። ማንበብ ሲያሰኝ የምታነበው አይደለም። ጸሎት ሲደብር፣ ጸሎት ሲደክም፣ ጸሎት ሲሰለች ያን ጊዜ ጸልይ። ለምን ታውቃለህ? እንዲሰለች፣ እንዲደብር፣ እንዲደክም ያደረገ ኃይል አለ። ለምን? ከዛ ጀርባ ያየው ነገር አለ። ተነስተህ ከጸለይክ የምታስለቅቀው፣ የምትወርሰው፣ ድል የምታደርገው፣ የምታሸንፈው የሆነ የሆነ ተአምራት ሊሆን ስለሆነ ያንን ነገር እንዳይሆን ከቅድሚያ ቀደም ብሎ ሰይጣን በመካከል ይመጣና እንድትሰለች ያደርጋል፣ እንድትሰላች ያደርጋል፣ እንድትተው ያደርጋል። አዚም ዱካክ ምናምን ይጫንብሃል። ከዛ at that moment ግን ተነስተህ በኢየሱስ ክርስቶስ ስም እኔ ምንም አይዘኝም፣ እግዚአብሔር አይቶልኛል። ከዚህ በእንደዚህ አይነት መንገድ እንደዚህ በእንደዚህ ማንነት አላልፍም፣ በተሻለ ማንነት በክብር አልፋለሁ፣ በኃይል አልፋለሁ። በኃይልና በብርታት በሰው ጉልበት አይደለም፣ በእግዚአብሔር መንፈስ ተብሏል። በኢየሱስ ክርስቶስም ስለ እኔ በእኔ ውስጥ የሚቃትት የእግዚአብሔር መንፈስ አለ፣ ለቅዱሳን የሚቃትትላቸው በአፍ ሊነገር በማይችል ይላል እግዚአብሔር ቃል ሲናገር፣ በእኛ ውስጥ የሚቃትት የእግዚአብሔር መንፈስ አለ ተብሎ ተጽፏል። ስለዚህ ላይ ስጋዬ ደክሞ ሊሆን ይችላል። Situation ያለሁበት ነገር የሚያደክም ሊሆን ይችላል። ግን አንድ ነገር አለ፣ የማይደክም የእግዚአብሔር መንፈስ በእኔ ውስጥ አለ። ከዚህ መንፈስ የተነሳ በኢየሱስ ስም እኔ ብርቱ ነኝ። እኔ ታጥቄያለሁ በመለኮቱ ጉልበት። የክርስቶስ ብርሃን በጨለማ ሁሉ ላይ የሚያበራ በእኔ ውስጥ አለ። ከዚህ የተነሳ ጨለማ አይቋቋመኝም። ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ስለዚህ ደስ ሲል ማርሽ እየቀነስክና ችግር ስላጋጠመ speed እየቀነስክ ነገሩ እስከሚያልፍ የምትመሳሰልበት life አይደለም። ነገሩን እንድታልፈው፣ ነገሩን እንድትገዛ፣ ነገሩን overcome እንድትሆን የሚያደርግ በዓለም ካለው ይልቅ አለ ኢየሱስ ከሚያጋጥምህ ወጀብ፣ ከሚያጋጥምህ ችግር፣ face ከምታረጋቸው እያንዳንዱ battle ይልቅ አለ ከዚህ ሁሉ የሚበልጥ በዓለም ካለው ይልቅ በእናንተ ውስጥ ያለው ተጽፏል። ክብር ለኢየሱስ ይሁን። ስለዚህ speed ን መቀነስ፣ ጸሎትን መቀነስ፣ ቃልን መቀነስ፣ ተግባሩን የእግዚአብሔርን ፍቃድም ላለመፈጸም ራስን ወደኋላ መመለስ ሳይሆን እንደውም አሁን I'm gonna face it in the name of the Lord. I'm gonna face my storm. I'm gonna face my fear. I'm gonna face everything that is ahead of me. በጌታ መንፈስ፣ በክርስቶስ መንፈስ። አሜን። ክብር ለኢየሱስ ይሁን። መጀመሪያም በስጋ አልተነሳውም። መጀመሪያም በሁኔታ አልተነሳውም። መጀመሪያም አቅሜን አይቼ አልተነሳውም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሁን እኔ ጋር ምን ያደርጋል የሄሊኮፕተር? ወደዛ ሄዶ አይበርም። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። ይሰማችኋል? ሃሌሉያ። ስለዚህ ከመጀመሪያው እስከ መጨረሻው ነው እምነት ህይወት። የሆነ ቦታ ላይ pause የምታደርገው አይደለም ማለት። በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም አለ ከመጀመሪያ እስከ መጨረሻ በእምነት ይሆናል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ። ስለዚህ በመካከል ላይ pause እያደረግን ደከመን፣ ዛሬ መጸለይ የለብኝም ወይ ደግሞ ኦ ይሄ ነገር ይሄ ንፋስ እስከሚያልፍ ምናምን ብለህ የምትደበቅበት የለህም። መጀመሪያም የተነሳው በእግዚአብሔር መንፈስ ነው። መቀጠል የምትችለው በእግዚአብሔር መንፈስ ነው። አንተ ልንገርህ፣ ማቆም መቀጠል የሚያቅትህ በራስህ ጉልበት በራስህ ስትተማመን ብቻ ነው። I wanna tell you something.
የገባበት የእግዚአብሔር መንግስት በመንፈስ እንጂ በስጋ የምትወጣው አይደለም። ይልቁኑ የእግዚአብሔር ቃል እንደዚህ ይላል፣ ስጋ ይላል ደካማ ነው፣ መንፈስ ግን ብርቱ ነው ይላል። በእናንተ ውስጥ ያለው የክርስቶስ መንፈስ እሱ ብርቱ ነው ተብሎ ተጽፏል። The moment you realize what's in you through Christ, then you can overcome no matter what you're facing. You can overcome all the circumstance. ክብር ለኢየሱስ ይሁን። በኢየሱስ ስም ውጊያው ይቀጥላል። አሜን። አንተ ተዋጊ ነህ። ውጊያው ይቀጥላል። ጻድቅ ይዋጋል፣ በእምነት ይዋጋል። ስለዚህ ይኸውልህ የሰራዊት አምላክ ሲባል እኛ ሰራዊቶቹ ነን። ሰራዊት ልጆች አባታቸውን ይመስላሉ። አባታችን ሰራተኛ፣ እኛም ሰራተኞች ነን። ሰነፎች አይደለንም። አባቴ ተዋጊ፣ እኔም ተዋጊ ነኝ። አንተም ተዋጊ ነህ። ክብር ለኢየሱስ ይሁን። ምናልባት አንተ ምኑን ነው፣ እኔ እኮ አሁን ቃል አልችልም፣ እኔ እኮ አሁን ጎበዝ እንዳንቺ አይደለሁም፣ እንደ እንትና ጎበዝ፣ እንደ እንትና ጎበዝ አይደለሁም፣ እንደ እንትና አቅም የለኝም፣ እንደ እንትና እውቀት የለኝም፣ እንደ እንትና የበረታው አይደለሁም፣ እንደ እንትና። እነ እንትናና እነ እንትና የበረቱት በራሳቸው አይደለም። እነ እንትናና እነ እንትና በእነሱ የሰራው የክርስቶስ መንፈስ ነው። በእነ እንትናና በእነ እንትና የሰራው የክርስቶስ መንፈስ ባንቺም ይሰራል። ዛሬ መንፈስ ቅዱስ ወይ ጳውሎስ እንደዛ አይደል ያለው? በእነ ዮሐንስ የሰራ አለ፣ በእነ ጴጥሮስ የሰራ አለ፣ በእነ እንትና የሰራ አለ፣ በእነዚህ በእነዚህ ታምራት ያደረገ በእኔም በጳውሎስ በዓለም አንደኛ ደረጃ ኃጢአተኛ በተባለ ሰው ኃጢአተኛ በሆንኩ የመጨረሻ ሰው በሆንኩ በእኔም ክርስቶስ ይገለጣል ብሎ ወስኖ በተነሳ ጊዜ ክርስቶስ በሱ መገለጥ ጀመረ። ስለዚህ እንደውም የበለጠ እግዚአብሔር በአንተ እንዲሰራ ጠይቀው እንጂ ከእነንትና ጋር ራስን match አታድርግ። እግዚአብሔር አዲስ አምላክ ነው። እግዚአብሔር መንፈስ ማለዳ ማለዳ አዲስ ነው። በአንተ እንደውም የተሻለ ነገር ማድረግ ይችላል። እንደኔ አትጠይቅ። የመሲ አይነት ጸጋ no፣ እንደ ከመሲ ላይ የወረደ 10 እጥፍ እኔን ያገኘኝ። እነንትና ምናልባት አርአያዬ ነው የምትላቸው ሰዎች፣ anyone that you seeing በህይወት example ናቸው የምትላቸው ሰዎች፣ don't ask what they have, ask twice what you see in them. Ask twice. ለምን ታውቃለህ? እግዚአብሔር he is a God of abundance above. He can do more than you ask. ስለዚህ በአንተ አዲስ ነገር እንዲሰራ፣ በእኔ ያልደረሰውን በአንተ እንዲደርስ፣ በእኔ ያልተገለጠው በአንተ እንዲገለጥ። ክብር ለኢየሱስ ይሁን። አልፈህ ጠይቅ። አሮጌ ነገር አትጠይቅ። የሆነውን ነገር አትጠይቅ። ያልሆነውን ነገር በአንተ እንዲገለጥ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 15 58፣ 16፣ 13 ላይ እንደዚህ ይላል። ስለዚህ የተወደዳችሁ ወንድሞቼ ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ። ለጌታ ስራ ዘወትር የምትተጉ ሁኑ፣ ምክንያቱም ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁና። እደግምላችኋለሁ። ስለዚህ የተወደዳችሁ ወንድሞቼ ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ። ለጌታ ስራ ዘወትር የምትተጉ ሁኑ። ዘወትር በምን? በቃል ትጉ፣ በጸሎት ትጉ፣ በተግባር ትጉ። ምክንያቱም ማለት ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁና። ክብር ለኢየሱስ ይሁን። የምትጸልየው በከንቱ አይደለም። የምታነበው በከንቱ አይደለም። Every time ያንን መጽሐፍ በከፈትክና ባነበብክ ቁጥር የእግዚአብሔር መገለጥ፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ኃይል፣ እግዚአብሔር መፍራት፣ የእግዚአብሔር መንፈስ የሆነው ነገር ሁሉ እየተጨመረልህ እንደሆነ እወቅ። ምናልባት ረጅም ዓመት ቤት ውስጥ ስለተቀመጠ፣ የተቀየረ ነገር ስለሌለ፣ በህይወት ቃሉ ደጋግመህ ብታየውም ምናልባት ከዚህ በፊት የተነገረ ቢሆንም በህይወት ምንም የተገለጠ ነገር ስለሌለ ቃሉ ያረጀ መስሎ ሊሆን ይችላል። በአንተ ህይወት እግዚአብሔር ዓላማ የሌለው፣ ምንም ነገር አዲስ ነገር የለም። ይሄ just ሃይማኖት ነው። እነሱም የሚሉት እዚህ ጋር ይሄንን ነው፣ እዚህ ጋር የሚሉት ያንን ነው። It's the same thing, I have not seen anything ልትል ትችላለህ። አንድ ነገር ልንገርህ፣ ምናልባት አላመንከውም፣ ምናልባት ready አልነበርክም፣ ምናልባት submit አላደረክም ይሆናል እንጂ የእግዚአብሔር ቃል ሁሌም ይሰራል። በከንቱም ፈልጉኝ አላልኩም ተብሎ ተጽፏል። እግዚአብሔር የማይዋሽ አምላክ ነው። እግዚአብሔር የእውነት አምላክ ነው። ቃሉ እውነት ነው፣ የእሱ ማንነት ነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ምን አለ? የተወደዳችሁ ወንድሞቼ ሆይ አለ፣ ጸንታችሁ ቁሙ ለምታምኑት ነገር፣ ለምታምነው ለእግዚአብሔር ቃል፣ ለተነገረብህ የተስፋ ቃል ጸንተህ ቁም። ባለመጽናት ውስጥ መተላለፍ አለና። ክብር ለኢየሱስ ይሁን። ጸንታችሁ ቁሙ አለ። በምንም ነገር አትናወጡ። በምታየው ነገር አትናወጥ። ያንተ ፋይናንስ ከሚታየው አይደለም የሚመነጨው። By the way ስራ እኮ በረከት ለኛ የታየልን በረከት መምጫ መንገድ እንጂ ስራ አይደለም ብር የሚሰጠን። ያንተ በረከት ምንጭ ስራ አይደለም። እግዚአብሔር ያየልህ በስራ መንገድ አንተን ያገኝሃል። ስለዚህ ያንተ በረከት ምንጭ ሁኔታ አይደለም። ያንተ ሰላም ምንጭ ሁኔታ አይደለም። ያንተ ማንነት፣ ደስታ፣ እረፍት፣ ጤንነት ከሁኔታ አይደለም የሚመጣው፣ ከክርስቶስ ነው። ክብር ለኢየሱስ ይሁን። ስለዚህ ጸንታችሁ ቁሙ አለ። ለምታምኑት ነገር ጽኑ። ያልጸና ሰው አይቀበልም። ያልጸና ሰው እግዚአብሔርን አያገኘውም። ያልጸና ሰው እንደ ቃሉ ሊሆን አይችልም። ያልጸና ሰው መግባት አይችልም። ወደ ታየለት ምድር መግባት መውረስ አይችልም። በምንም ነገር አትናወጡ። ለጌታ ስራ ዘወትር የምትተጉ ሁኑ እንጂ ትጉ። በምንድን ነው የምንተጋው? በቃል፣ በጸሎት፣ በተግባር፣ በመንፈስ ዕለት ዕለት መትጋት ይኖርብናል ማለት ነው። ክብር ለኢየሱስ ይሁን። እሳትህን አንድደው፣ እሳትህን አንድደው። ሁል ጊዜ እሳቱ በመሰዊያ ላይ፣ ሁል ጊዜ በውስጥ ያለው መንፈስ መቀጣጠል ይኖርበታል። መንፈስን አታዳፍን። ጸልይ በልሳን። ሁኔታ ቦታ አትለካ። ቦታ እንትን አትስጠው። ለመንፈሳዊ ህይወት የሆነ ገደብ አታድርግ። ሰው ምን ይለኛል ምናምን ፍርሃት አታድርግ። መኪና ውስጥ ብትሆን፣ ስራ ቦታ ብትሆን፣ ኩሽና ብትሆን፣ ቤት እያጸዳሽ ቢሆን፣ ውጭ እየጠረግሽ ቢሆን፣ ልብስ እያጠብሽ ቢሆን፣ ዝም ብለሽ ራባባባ ያ ባባባባባ ሬቤካ እንዶ ራባ ያ ባባባ የኔ ኢየሱስ ምናምን በልሳን ዝም ብለህ፣ ደግሞ ልሳን ከሌለ ዝም ብለህ እግዚአብሔር ሆይ አመሰግናለሁ፣ ክርስቶስ በቀራንዮ ላይ ስለሰራልኝ ስራ አመሰግናለሁ። እኔ ኃጢአተኛውን ሰው፣ እኔ በደለኛውን ሰው በደሌን ኃጢአቴን ያስወገድክልኝ፣ ከሞት ያነሳኸኝ አመሰግንሃለሁ። አባቶ የቃል እውቀት ስለሚበዛልኝ አመሰግንሃለሁ። የቃል ጥበብ ስለሚበዛልኝ አመሰግንሃለሁ። መገለጥ ስለሚበዛልኝ አመሰግንሃለሁ። ኃይል ስለሚበዛልኝ አመሰግንሃለሁ። ትጋት ስለሚሆንልኝ አመሰግን። ዝም ብለህ የሆነልህን ነገር እየጠራህ አመስግነው። You got so much to be thankful. ክብር ለኢየሱስ ይሁን። ካለ ነገር ስትጀምር ነው የሚጨመርልህ። ያለው ይጨመርለታል፣ የሌለው ያለው እንኳን ይወሰድበታል። ስለዚህ ካለ ጨምር፣ ካለ ነገር ጀምር፣ ይበዛልሃል። ክብር ለኢየሱስ ይሁን። ስለዚህ የተወደዳችሁ ወንድሞች ጸንታችሁ ቁሙ፣ በምንም ነገር አትናወጡ። ለጌታ ስራ ዘወትር የምትተጉ ሁኑ። ምክንያቱም አለ ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁና። ስለዚህ ንቁም፣ በእምነት ጽኑ፣ በርቱ፣ ጠንክሩ፣ የምታደርጉትን ሁሉ በፍቅር አድርጉ። ክብር ለኢየሱስ ይሁን። እደግማለሁ፣ ንቁም፣ ንቁ። ስትነቃ አትዘረፍም። ስትነቃ ሌባ ገብቶ ሊዘርፍ አይችልም። የነቃ ሰው wallet አይሰረቅም። የነቃ ሰው ቤት አይዘረፍም። የተኛ እንቅልፋም የሆነ ሰው ሌባ ገብቶ ይዘርፈዋል። ግን ሁል ጊዜ የምትተጋ ከሆንክ ንቁ ነህ። የምትነቃ ከሆንክ አትዘረፍም። ክብር ለኢየሱስ ይሁን። ስለዚህ ንቁም አለ፣ በእምነት ጽኑ። በምን? በእምነት በርቱ፣ በርቱ፣ ጠንክሩ፣ የምታደርጉትን ሁሉ በፍቅር አድርጉ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል አይለወጥም። እኔ ለአንድ ሰው መናገር እፈልጋለሁ። ለሚሰማኝ ሰው መናገር እፈልጋለሁ። ብዙ ሰዎች ከ400 ምናምን በላይ እዚህ ቦታ ላይ ያላችሁ፣ አንድ ነገር ልንገር፣ የእግዚአብሔር ቃል እንደማይቀየር በህይወቴ አይቼዋለሁ። እኔ ህይወቴ ምስክር ነው። ጌታ ሆይ እንግዲያውስ ይሄ ቃል እውነት ከሆነ ይገለጥ ብዬ ከጌታ ጋር እንደ ሰው የተጨቃጨኩበትና ጌታን ያየሁበት መልአክ መጥቶ ያገለገለኝ ሰዓት አለ፣ እነግርሃለሁ። አንተ ግን ለማመን ብቻ ያብቃ። የእግዚአብሔር ቃል አይቀየርምና አንተ ሀሳብህን አትቀይር። የእግዚአብሔር ቃል አይቀየርም ካልክ አንተ ሀሳብህን መቀየር አትችልም። መጽናት ግዴታ ነው። መትጋት ግዴታ ነው። አይቀየርም ካልክ መቀየር አትችልም። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሕግ ነው። የእግዚአብሔር ቃል ማንነቱ ነው። ለምሳሌ በምድር ሳለን አሁን ለምሳሌ ፖሊስ ማለት ነው።
ፖሊስ ህጉን የሚፈጽም እንጂ ህጉን የሚያወጣ አይደለም፣ አይደል እንዴ? ሌባውን ይይዛል። ህገወጥ የሆነ ህጉን የሚተላለፈውን ሰው ይይዛል፣ ያስራል አይደል? ነገሩ ከተረጋገጠ ያስረዋል፣ ይፈርድበታል፣ እንዲፈረድበት ይደረጋል፣ ለህግ ተላልፎ ይሰጣል ማለት ነው። ህጉ የሚያስወስንበትን ቅጣት ሰውየው እንዲቀበል ያደርገዋል ማለት ነው። ለምሳሌ የተቀመጠው ህግ አንድ ሌባ ለመያዝ በ condition ላይ የተመሰረተ ከሆነ እንዴት ነው ፖሊስ ስራውን መፈጸም የሚችለው? በ condition ላይ ነው። ደስ ካለው የሚይዝ፣ ደስ ካላለው የማይዝ ከሆነ እንዴት ነው level ደረጃ የጠበቀ ሚዛናዊ የሆነ ፍርድን ማምጣት የሚችለው? Tell me, can they do that? የማይለወጥ ህግ በእያንዳንዱ መንፈሳዊ ዓለም ውስጥ ህግ አለ። ይሄ የእግዚአብሔር ቃል ህግ ነው። የማይለወጥ ነው ካልነው፣ ይኸውልህ የጤና ህግ አለ። የምድር የተለያየ ህግ ለፖሊሶች ለምድራዊ ህግ የተቀመጡ ሰዎች እንዲያከብሯቸውና እንዲኖሩባቸው መተዳደሪያ በምድር ላይ የተቀመጠ የተደነገገ ማንም ሰው እንዳይተላለፍ እንዲያከብሩ፣ ይህንን ህግ ቢተላለፍ እንደሚቀጣ ለአንድ ሀገር የወጣ ህግ አለ። ስለዚህ አንድ ፖሊስ ሌባን መያዝ የሚችለው፣ ሌባን ሁል ጊዜ አንድ crime የሰራውን ሰው፣ criminal የሚባለውን ሰው መቅጣት የሚችለው የጸና ህግ ሲኖር ነው። ካልሆነ ህጉ በየጊዜው የሚቀየር ከሆነ ፖሊሱ ትክክለኛውን ነገር እንዲሰራ አያደርገውም። ህጉ የተቀመጠው ፖሊስ በዛ ህግ መሰረት ህጉን የተላለፈ ሰው ካየ በዚህ ህገ መንግስት አንቀጽ መሰረት ይህንን ህገ መንግስት ተላልፈሃልና ከዚህ የተነሳ ተፈርዶብሃል፣ ከዚህ የተነሳ ወደ ፖሊስ ጣቢያ ይዤ ሊሄድ ይገባል፣ ላስፈርድብህ፣ ህግ ተላልፈሃል እና ብሎ ሰውየውን የማሰር መብት አለው። ልክ በምድር እንደዚህ ህገ መንግስት፣ በመስሪያ ቤት ውስጥ የድርጅት ህገ መንግስት፣ በጤና ሚኒስቴር ውስጥ የጤና ሚኒስቴር ህገ መንግስት እንዳለ ሁሉ በውሃ ሚኒስቴር ብትሄድ እንደዛ ነው። በ electricity ስራ ኮርፖሬሽን ውስጥ ብትሄድ እንደዛ ነው። በእያንዳንዱ ቦታ ላይ ህገ መንግስት አለው። ያንን ህገ መንግስቱን በመጠበቅ ነው የነገሩ ተጠቃሚ የምትሆነው። ታዲያ የምድር ህገ መንግስት የማይቀየር ህገ መንግስት እያከበርን የምንኖር ከሆነ የእግዚአብሔር ህግ ስለኛ የሚናገረው which means ቃሉን የእግዚአብሔር ቃል የእግዚአብሔር ህገ መንግስት ለአማኙ የተቀመጠ፣ አማኙ የራሱን ከእግዚአብሔር ጋር communicate የሚያደርግ፣ እግዚአብሔር ሊያምንና እግዚአብሔር እውነታዊ እንደሆነ ሊያይበት የሚችል የተቀመጠልን መስፈርት እንዴት ነው ነገሮች ሲመጡ እግዚአብሔር ስላልፈለገ ነው፣ ምናልባት እግዚአብሔር ስላልፈለገ ነው፣ ምናልባት እግዚአብሔር ሀሳቡን ቀይሮ ነው እንድንል የሚያደርገን? የእግዚአብሔር ፍላጎት የተቀመጠ ነው። ፈውስ ተፈውሰሃል ካለ ተፈውሰሃል። ፈውስ የእግዚአብሔር ለአንተ ፍላጎቱ ነው። የማይቀየር የእግዚአብሔር ቃል ነው። ተባርከሃል ካለ ለአንተ በረከት የእግዚአብሔር የተቀመጠ ህግ ነው። ምናልባት ሊባርከኝ አልፈለገም የሚባል ነገር የለም። አይቀይረውም። ስለዚህ የምድርን እያከበርን ነው የጸናና ቋሚ እንደሆነ እየተከተልነው እንድንሄድ የተቀመጠልን ነገር እንዳለ እያመንና እየተከተልነው የእግዚአብሔርን ህገ መንግስት እንዴት ነው የእግዚአብሔር ቃል ተፈውሰሃል ሲልክ ተፈውሻለሁ ብለህ እስከ መጨረሻው በእምነት መዋጋት፣ በእምነት በቃሉን በራስ ላይ declare በማድረግ ማመን እንጂ ያለብን ምናልባት የእግዚአብሔር ሀሳብ ሊፈውሰኝ አልፈለገም ይሆናል። የእግዚአብሔር ቃል አይቀየርም። አደርስሃለሁ ካለ ትደርሳለህ። ተፈውሰሃል ካለ ፈውስህን ታየዋለህ። It doesn't matter when ታየዋለህ። እባርክሃለሁ ካለ አንተ ብቻ በእውነት እንደ ቃሉ ትጋ፣ ይህንን ህገ መንግስት ጠብቀው፣ ታየዋለህ። ስለዚህ ለዚህ ነው የእግዚአብሔር ቃል አይቀየርምና አንተ አትቀየርም ምልክ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ኢሳይያስ 55 ቁጥር 11 ላይ እንደዚህ ይላል፣ ከአፌ የወጣውም ቃል በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል ይላል። እደግመዋለሁ። ስላንተ እግዚአብሔር የተናገረው የማይቀየር ሀሳብ ነው። የማይቀየር ተስፋ ተሰጥቶሃል። በአጋጣሚ አይደለም። የማይቀየር ተስፋ፣ የማይለወጥ ተስፋ። ክብር ለኢየሱስ ይሁን። ግዴታው ነው። ነገሮች ይኸውልህ የምታየው ዙሪያ ያለው ነገር there's no way እንደው ስታየው 0% ሊሆን ይችላል ከ100 chance ካለበት situation ልትወጣ የምትችልበት 0%። ግን አንድ ነገር ልንገርህ፣ እግዚአብሔር ተናግሯልና ሆነ ነው። የማይዋሸው እግዚአብሔር ካፌ የወጣው ቃል በከንቱ ወደ እኔ አይመለስም፣ ነገር ግን ያከናውናል፣ የተላከበትንም ዓላማ ይፈጽመዋል። በጌታ በኢየሱስ ስም ይሄ የእምነት ጉልበት በአንተ ላይ ተለቀቀ። ሰው በእምነት ነው ነገሩን መጥራት፣ ነገሩን ማየት የሚችለው። በጌታ በኢየሱስ ስም ብዙዎቻችሁ ዋጋ ከፍላችሁ ብዙ መንገድ ሄደህ ጠብቀህ ጠብቀህ መቀበል ባለብህ፣ ማየት ባለብህ፣ deliverance ን ማየት በሚገባ ሰዓት፣ ፈውስን ማየት በሚገባ ሰዓት፣ የሆነ በረከትን ማየት በሚገባ ሰዓት፣ መያዝ በሚገባ ሰዓት ባልሆነ ነገር ወደኋላ የሚጎትት ነገር ዛሬ ካንተ ላይ ተቆረጠ። በኢየሱስ ስም ተቆረጠ። ጌታ ኢየሱስ ማቴዎስ ምዕራፍ 21 ቁጥር 22 ላይ ደቀ መዛሙርቱን እንደዚህ አላቸው። ትዝ የሚላችሁ ከሆነ ታሪኩን ታውቃላችሁ። ተርቦ ወደ አንዲት ዛፍ fruit ፈልጎ ሄደ ይላል። በፈለገ ጊዜ ሲያጣ ረገማት ይላል። በ season ኑ የሚፈልገውን አጥቶ ረገማት። ከዛ ደቀ መዛሙርቱ በዚህ ነገር ተገረሙ። ሲረግማት immediately ስለደረቀች በመድረቋ በጣም ተገረሙ ይላል። እንዴት እንደዚህ ሊሆን ይችላል? Immediately miracle እዛው ባለበት ድርቅ ነው ያለችው። እና ይሄ ነገር በጣም አስደነገጣቸው። ጌታ ኢየሱስ እንደዚህ አላቸው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለስ ዛፍ ላይ የሆነውን ማድረግ ብቻ ሳይሆን ይህንን ተራራ ከዚህ ተነቅለህ ባህር ውስጥ ግባ ብትሉት እንኳን ይሆንላችኋል። እምነት ካላችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ክብር ለኢየሱስ ይሁን። እምነት ካላችሁ በጸሎት የምትለምኑትን ነገር በሙሉ ትቀበላላችሁ። በዚህ አትገረሙ። ከዚህ የበለጠ ነገር በእናንተ ይሆናል። እናንተ ብቻ እመኑ። ይኸውልህ፣ የእግዚአብሔር መንግስት በክርስቶስ ያየነው ሙሉውን አይደለም። ክርስቶስ የእግዚአብሔርን መንግስት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ክብር፣ የአብን ማንነት ሙሉውን አልገለጠውም። ለምን እንደው ታውቃለህ? ያልገለጠበት ምክንያት የነበረበት ጊዜ በጣም የተወሰነ ነበር። ለዛ ነው ስትጸልይ፣ ፀሐይ ፊቴ ላይ ሆኖብኛል። Sorry ቅር ካላላችሁ። ለዛ ነው ስትጸልይ እግዚአብሔርን በእንትና ያየኸው ሳይሆን የተሻለው ባንተ እንዲገለጥ ጠይቅ እምልህ። በእጥፍ ጠይቅ። በእጥፍ እግዚአብሔርን የተሻለው ለመቀበል፣ የተሻለው ለመጠየቅ በውስጥ ጉጉት ይኑር፣ መሻት ይኑር እምልህ ለዚህ ነው። ክብር ለኢየሱስ ይሁን። እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለስ ዛፍ ላይ የሆነውን ማድረግ ብቻ አይደለም፣ ይህንን ተራራ ከዚህ ተነቅለህ በባህር ውስጥ ግባ ብትሉትም እንኳን ይሆንላችኋል። እምነት ካላችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ሁሉ ክርስቶስ የእግዚአብሔርን መንግስት በሙሉ አልገለጠውም። በምድር ላይ የነበረው በነበረበት አገልግሎት ዘመኑ 3 ዓመት ተኩል ነበር። ለዛ ነው በእኔ የሚያምን አለ እኔ ካደረግኩት የበለጠ ያደርጋል ያለው ለዛ ነው። I am limited። እዚህ ያለሁት በጣም አጭር ጊዜ ውስጥ ነው። 3 ዓመት ተኩል በአገልግሎት በነበረበት ጊዜ 3 ዓመት ተኩል የሰራውን በሙሉ በመጽሐፍ ቅዱስ እንዳልተጻፈልን ታውቃለህ። ምክንያቱም ክርስቶስ ያደረገውን ነገር በሙሉ በመጽሐፍ ቢጻፍ ቦታ አይበቃውም ይላል። ስለዚህ ክብር ለኢየሱስ ይሁን፣ ቦታ አይበቃውም ይላል። ስለዚህ ክርስቶስ በነበረበት በ3 ዓመት ተኩል ውስጥ የእግዚአብሔርን kingdom፣ የእግዚአብሔር ኃይል፣ የእግዚአብሔርን ማንነት በሙሉ አልገለጠውም። ስለዚህ ምን ለማለት ፈልጌ ነው? አንተ ያልተገለጠውን ስትጠይቅ የበለጠው ያልተገለጠው አዲስ ነገር ባንተ ይገለጣል ማለት ነው። ስለዚህ እንትና ላይ የምታየው ሳይሆን የበለጠው በእኔ ይገለጥ በል። አሜን ነው። ክብር ለኢየሱስ ይሁን። አንድ ቀን እንደዚህ ሆነ። የዛሬ 5 ወር ነው። የእግዚአብሔር ቃል አይለወጥም ስልክ፣ እግዚአብሔር real ነው ስልክ፣ እግዚአብሔር ለቃሉ ታማኝ ነው አያሳፍርም ስልክ I mean it፣ ስብከት አይደለም። እኔ አብዛኛው ህይወቴን የምነግራችሁ የምሰብካችሁ የኖርኩትን life ነው፣ ያለፍኩበትን መከራ ነው፣ ያየኋቸውን ነገሮች ናቸው። ውድቀቴንም እናገራለሁ፣ ጉብዝናዬንም እናገራለሁ፣ ድካሜንም እናገራለሁ፣ ስኬቴንም እናገራለሁ። ያለፍኩባቸው መንገዶች ሁሉ እናገራለሁ። You know why? ከኔ እንድትማር፣ እኔ ያደረግኩትን እንዳታደርግ፣ እኔ የሰራሁትን እንዳትደግመው ነው። የበለጠ የተሻለ እንዳለ እንድታውቅ ነው። ክብር ለኢየሱስ ይሁን። የዛሬ 5 ወር ገደማ ምን ሆነ መሰለ፣ ጎዳና አገልግሎት እያገለገል እዚህ ክረምት ነበረ እና ታክሲ ስራ እየሰራው ነበረ የማገለግለው። ታክሲ ስራ እየሰራው ነው የማገለግለው እና Uber ነው የምሰራው። ከተማ ውስጥ Uber እየሰራው ነው የማገለግለው እና ምን ይሆናል መሰላችሁ፣ ቅዳሜና አርብ በጣም busy ነው። ቅዳሜና አርብ የታክሲ ስራ ቢዝነስ የሚሰራበት ነው። ታክሲ የምትሰሩ ሰዎች የምትሰሙ ሰዎች አላችሁ፣ ቶሮንቶም ያላችሁ የምታውቁ ሰዎች አላችሁ። እና Uber ቅዳሜና እሁድ በጣም busy ነው፣ ኃይለኛ ቢዝነስ የሚሰራበት ቀን ነው። ስለዚህ ለምሳሌ ማታ ላይ ማለት ነው፣ አርብ ማታ ላይ፣ ቅዳሜ ማታ ላይ፣ ቅዳሜ ጠዋት ላይ አሪፍ ነው። Anyway አርብ ከሰዓት በኋላ church አለኝ፣ የማስተምረው ደህንነት የማስተምረው ጸሎት ፕሮግራም አለኝ። ቅዳሜ outreach ጎዳና አገልግሎት አለኝ። ሐሙስ live እናንተን አገለግላለሁ። እሁድ church አለኝ። ስለዚህ እነዚህ 4 ቀን በሳምንት እያገለገልኩ 3 ቀኗ ናት ተሯሩጬ ሰርቼ የምኖርባት ማለት ነው። እና አንድ ቀን ምን ሆነ፣ ቅዳሜ ቅዳሜ መስራት ይኖርብኛል ጠዋት ላይ፣ ከሰዓት ግን አገልግሎት እወጣለሁ። Outreach ነው እንግዲህ። መጸለይ ይኖርብሃል፣ ቃል ማንበብ ይኖርብሃል፣ መታጠቅ ይኖርብሃል። የአገልግሎት ነገር የሚገባችሁ ሰዎች አላችሁ። ጊዜ መውሰድ ይኖርብሃል። Early ጠዋት 4 o'clock ተነስተህ፣ 4 AM ተነስተህ ሰርተህ ከዛም በኋላ የተወሰነ ሰዓት እረፍት አድርገህ እንደገና ደግሞ ቀን ከሰዓት በኋላ 2 o'clock ላይ ወደ 8 ሰዓት ከሰዓት በኋላ ላይ አገልግሎት እወጣለሁ። እና አንድ ቀን አርብ ዕለታ በደንብ አልሰራውም። ከዛ ቅዳሜ ጠዋት መውጣት ይኖርብኛል። አሁን ቅዳሜ ጠዋት ላይ ተነሳው። በዛን ቀን አርብ በደንብ ስላልሰራውኝ፣ አርብ ስራ ላይ ስለነበርኩኝ፣ አርብ ማታ ደግሞ church አምሽቻለሁ። እንግዲህ ከሰዓት በኋላ church አለኝ፣ ከጠዋት ነው early ነው የምሰራው ብያቸዋለሁ። ስለዚህ ማታ 9 o'clock ምናምን ነው ጸሎት የምንጨርሰው። Church ፕሮግራም ደህንነት አስተምሬ ምን ብዬ፣ ጥቂት ነን፣ ትንሽ ነን ያለ ነው። ግን በቃ ደህንነት እኔ የዳኑ በእኔ በጌታን የተቀበሉ ሰዎች የማስተምርበትና ከዛ ጸሎት ፕሮግራም ይኖረናል። የጾም ጸሎት ፕሮግራም ምናምን አለን ማለት ነው። ስለዚህ 9 o'clock by the time I get home ከምሽቱ 5 ሰዓት ምናምን ይሆናል ማለት ነው። ከምሽቱ 5 ሰዓት ይሆናል እና ከምሽቱ 5 ሰዓት ሆኖ ገብቼ ተኝቼ፣ imagine ሰዓቱን calculate አድርገው፣ ከምሽቱ 5 ሰዓት ገብቼ ተኝቼ ከዛ ጠዋት ስንት ሰዓት ላይ እነሳለሁ? 4 AM ላይ ማለት ነው። ከሌሊቱ ጠዋት ሊነጋ ስል 10 ሰዓት ላይ እነሳለሁ ማለት ነው፣ ለስራ ማለት ነው። አሁን ጠዋት እንደለመደው ቅዳሜ ለታ ተነሳሁኝና ደከመኝ። Plus ደግሞ ከሰዓት አገልግሎት አለኝ። ማጥናት ይኖርብኛል፣ መጸለይ ይኖርብኛል፣ ጊዜ መውሰድ ይኖርብኛል፣ ራሴ refresh ማድረግ ይኖርብኛል። ዝም ብለህ ወጥተህ አታገለግልም። ሰይጣንን ነው face የምታደርገው። We are in front fighter፣ ገባክ አይደል? እንደ church ቆመህ እንደምታገለግለው አይደለም። In front fight ስታደርግ ውጪ ላይ fight face to face ነው ከሰይጣን ጋር ፊት ለፊት የምትገናኘው እና መታጠቅና በቃሉ መቆም ይኖርብሃል። ብዙ ነገር ነው የሚወረወርብህ። ስለዚህ ጠዋት ተነሳሁኝና ደከመኝ። ከዛ you know what አልኩኝ፣ ዛሬ በየቀኑ መስራት ያለብኝ ለወር የቤት ክራይ ለመክፈል ራሴን የሚያስፈልገኝን ነገር ለአገልግሎት ምናምን ለማድረግ በየቀኑ ማግኘት ያለብኝ ገቢ አለ፣ ማምጣት ያለብኝ በወር በ30 ቀን ውስጥ ይሄን አካፍዬ በቀን ማምጣት ያለብኝ ገቢ አለ። እና ስለዚህ በዛን ቀን የሚያስፈልገኝ 150 ዶላር ነው። 150 ዶላር ነው የሚያስፈልገኝ በዛን ቀን መስራት ያለብኝ ማለት ነው፣ የቀን በጀቴ ማለት ነው። ስለዚህ አሁን እንደዚህ አልኩኝ፣ ደክሞኛል፣ ቃል ማንበብ ይኖርብኛል፣ መጸለይ ይኖርብኛል፣ ጊዜ መውሰድ ይኖርብኛል። በጀቴን አልሰራውም፣ ሌላ income የለኝም። እና እንደ ያልኩኝ ያበጠ ይፈንዳ፣ አባት ሆይ እንዳገለግል ጠርተኸኛል፣ የምችለውን አድርጌያለሁ። አሁን ግን ዛሬ ይሄ ገንዘብ ያስፈልገኛል፣ መጣም አልመጣም የራሱ ጉዳይ።
ጊዜ ወስዳለሁ፣ አጠናለሁ፣ አነባለሁ፣ እጸልያለሁ፣ relax አድርጌ እወጣለሁ ወደ አገልግሎት። በቃ እኔ የምፈልገው ነፍሳት እንዲድኑ ነው። እኔ የምፈልገው ወንጌል መስበክ ነው። ስለዚህ ዛሬ መጣም አልመጣም የራሱ ጉዳይ ብዬ ጸለይኩኝ። በኢየሱስ ክርስቶስ ስም ያላሰብኩት እግዚአብሔር በራሱ መንገድ ያዘጋጀልኝ ያገኘኛል። እኔ ግን አሁን ስለ ገንዘብ ስለ ሌላ ነገር አላስብም። የተሰጠኝን ወንጌል ልሰብክ እወጣለሁ አልኩኝ። ወጣሁ። እቤቴ ጸለይኩኝ፣ ጊዜ ወሰድኩኝ፣ rest አድርጌ ወጣሁኝ። እንግዲህ በሚቀጥለው የምከፍለው ክፍያ አለብኝ ያልነገርኳችሁ። እና 8 ሰዓት ላይ ከሰዓት በኋላ ወጣን። ከ team ኦቼ ጋር ተገናኘን፣ ጸለይንና አገልግሎት ወጣን። እያገለገልኩ ልክ ወደ አገልግሎት ስገባ እንደዚህ አልኩኝ፣ በቃ ዛሬ አልኩኝ ስለ ገንዘቡ ሳስብ ስላሳሰበኝ ማለት ነው። የፈለገ ብትጸልይም አንዳንዴ ሴጣን ይመጣና ራስህም ስጋ ማለት ነው፣ ወይኔ ክፍያ አለብኝ እንዴት ነው የማደርገው ምናምን የራሱ ጉዳይ ትላለህ። እንደገና ደግሞ ትሄዳለህ ምናምን እየሰበክም ሊመጣብህ ይችላል። ስጋ ያለውን ነገር ነው የምነግራችሁ። ከዛም በኋላ you know what በቃ አልኩኝ፣ ካልሆነ አገለግልና 2 o'clock ላይ ወጣው፣ እስከ 3 o'clock ተገናኝተን ጸለይን። Like 3:30 ላይ፣ 3:30 አካባቢ ላይ ጀመርን ስብከታችን street ላይ ማለት ዳንዳስ ላይ እስከ ከምሽቱ 3 ሰዓት ተሰበከ። ከምሽቱ ማለት ነው። Light ስለሆነ ከተማ ላይ ስለሆነ busy ነው ሰፈሩ፣ shopping mall ነው። በጣም ተሰበከ ማለት ነው። ነፍሳት እንደውም ጌታን ተቀበሉ ምናምን ለሰዎች ጸለይን እና በጣም በቃ ድንቅ ነገር ሆነ። Anyway እኔ ሀሳቤ ማታ እንግዲህ ማታ እሰራለሁ ብዬ ነው። ያበጠው ይፈንዳ፣ ማታ እሰራለሁ፣ ሌሊት አዳር እሰራለሁ ብዬ ነው። እንግዲህ ሴት ሆነ imagine አዳር ነው የምሰራው። አዳር የምሰራው ሰዎች ከጭፈራ የሚመጡ ናቸው። ከጭፈራ ቀምቅሞ ምናምን ሰክረው ውልቅልቅ ብሎ የሚመጡ እነሱን pick እያረክ ነው የምታደርሰው። እና ሴት ሆነ ምናምን ማለት ነው። አንዳንዴ ችግር ሲያጋጥም እንደዛ አይነት ነው የማደርገው ማለት ነው። ገንዘብ ሲያጥረኝ ማታ ማታ እሰራለሁ። እውነቱን ነው የምነግራችሁ አይደል? እና ለምን ይሄን ታወሪያለሽ አሁን የሚል ይኖራል እኮ። ግን እንደዛ ከሚሉ ይልቅ የሚማሩ ስላለ ነው መናገረው። አሁን የተሻለ ቦታ ላይ ስላለው እግዚአብሔር ይባረክ። ይሄ ከ5 ወር በፊት የሆነ ነው። እና እየሰበክን እያለ team ኤ ከኔ ጋር አለ። እኔ mic ይዤ እየሰበክኩኝ ነው ምናምን እና የሆነች ሴት እንዲህ ምናምን "Are you the leader of this team?" ምናምን ስትለኝ ሰማኋት። ከዛ "Are you the preacher? Are you the leader of የ group ኡ መሪ ነሽ? Are you the preacher?" ምናምን ስትል ሰማኋት። Mic ይዤ ስለነበረ አዎ ምናምን ብዬ እኔ ስብከት ቀጥያለሁ። ጃኬት ለብሼ ስለነበረ ብርድ ነው እና እጇ እንዲህ ነክታኝ ስታልፍ አይቻታለሁ። ከዛም በኋላ ቆይቼ ስብከት ከጨረስኩ በኋላ አንደኛው team ኤ መካከል መጣና የሆነች ሴትዮ ሮጣ መጣ አለ፣ $200 ሰታኝ ሄደች፣ ተከፋፈሉ ብላ፣ ሁለታችሁ ተከፋፈሉ ብላ $200 ሰታኝ ሄደች እና እንኪ ብሎ ሰጠኝ። $200፣ መቶ መቶ የካናዳ ዶላር ማለት ነው። ከዛ እላለሁ ምን አይነት ሴትዮ ናት ምናምን ስል የሆነች ሴትዮ ሮጣ መታ ነው የሄደችው፣ እኔ አይቻት አላውቅም አለኝ። ከዛም በኋላ okay ምናምን ትዝ ሲለኝ ቆይ ምናምን ብዬ ኪሴ ውስጥ አያለሁ። ኪሴ ውስጥ ለካ $200 ለብቻ አስቀምጣ ሄዳለች። እኔ እየሰበኩኝ ነው ብያለሁ እና ምን እንደምታረግም አላየኋትም። ሴትዮዋ እንዲህ በውልብጣ እንጂ ምንነቷን አላውቅም። ክርሙ አታውቀኝ፣ አልነገርኳት ችግሬ። ጎዳና አገልጋይ ነኝ። ፈረንጅ ከመቼ ከመንገድ ላይ ተነስቶ $400 አይሰጥህም። ቢያንስ አውርቶ ችግርን ነግሮ የሆነ ነገር ብለው ነው አይደል? እኔ ሴትዮዋ ምን ትመስላለች ብል እነሱም አናቃትም፣ ብናያትም አናቃትም፣ እንዴት እንደሆነ ከየት እንደመጣች አናቅም። በቃ መላእክት ናት፣ መላእክት ናት ተቀበይ አለኝ። Okay ምናምን። ለማንኛውም ስንት ነው የሰጠችው? 200 ተካፈሉ ከእሷ ጋር ብላ ሰጠችኝ። ራሴ ሳይ 200። ከዛ በኋላ ወንድሜ ለእኔ ራሴን የቻለ 200 ተሰጥቶኛል። ሌላ ልጅ አለ ከኛ ጋርና ሶስተኛ ከኛ ጋር የሚያገለግል። ስለዚህ እናንተ ሁለቱ ለእኔ አንቺ ለአንቺ ያስፈልግሻል አንቺ ውሰጂ ብሎ ሰጡኝ ነው። እኔ already የ200 የራሴ በጀቴን ተቀብያለሁ ለዛሬ። ስለዚህ እናንተ ሁለታችሁ ተከፋፈሉ። እነሱ ስራ አላቸው፣ ቤተሰብ አላቸው ምናምን እና they are not እንደኔ በፋይናንስ እጥረት ያለባቸው በዛን ሰዓት አይደሉም እነሱ። እና no ለአንቺ ያስፈልግሻል ውሰጂ ምናምን ሲሉኝ no እኔ ራሴን ተቀብያለሁ። ስለዚህ ሁላችንም ስለሆነ የምናገለግለው እናንተ መቶ መቶ ተካፈሉ፣ የኔ 200 አለ ብዬ ተቀብዬ በጣም እየገረመኝ ወደ ቤቴ ሄድኩኝ። አሁን $200 ለእኔ ምንም አይደለም፣ በቀን ሰርቼ የማገኘው ነው። ይህንን የመሰከርኩበት ምክንያት ማለት ነው። ግን መላእክቶች እንዴት እንደሚያገለግሉ በእምነት ዓለም ገባህ አይደል? ሁል ጊዜ ጉድለት፣ ሁል ጊዜ battle የሚሆን የሚመጣው ነገር ግን አንድ ነገር ልንገር፣ በእምነት ሊያሳድግ፣ በእግዚአብሔር ላይ መታመንህን ሊያበዛል፣ የእግዚአብሔርን ታምራት ሊያሳይ እንጂ ሊያጠፋ እንዳልሆነ ልነግርህ እፈልጋለሁ። አንድ ቀን ደግሞ የሆንኩትን ልንገራችሁ። Thunder Bay ከሚባለው ወደ Fort Frances ወደሚባለው መንገድ እየነዳው ነው። ክረምት ነው። እግዚአብሔር በክረምት እዚህ ሀገር ላይ መኪና ይዛችሁ ከቶሮንቶ ውጪ መውጣት አታድርጉት። እዚህ ሀገር ክረምት ላይ ወጣ ማለት አለቀልህ ነው። ደግነቱ ደህና መኪና ስለሆነ ያዝኩት። ከዛ መንገዱን ብዙ ተጉዤበት አላውቅም። የ200 ምናምን ኪሎ ሜትር ነው። ከስራ ከሌላ town ወደ ሌላ town ስሄድ ስለነበረ እኔ መሰለኝ በመካከል ሌላ ከተማ አገኛለሁ አነስተኛ ብዬ ነው ያሰብኩት። ከነበርኩበት ከተማ ስወጣ ነዳጅ አልሞላው። ስሄድ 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 በመንገድ ላይ ነዳጅ አለቀብኝ። የእምነትን ህይወት ላሳየህ ነው ወንድሜ። ይሄ ጫካ አሁን የምታየው ምንም አይደለም። የነበርንበት ያ መንገድ ማለት ነው። ሰው እንዴት እዚህ ጋር ይኖራል የሚያስብልን እልም ያለ ጫካ ነው። በዚህ ስትዞር እዛ ጫካ ነው። በዚህ ትናንሽ መኪና እንደው አነስ ያሉ ምናምን በዛ ከሄዱ snow ያዳልጣቸውና ቡሽ ውስጥ እንዳለ እንትን ውስጥ ናቸው። ጫካ ውስጥ እንዲህ ተወትፎ ተወትፎ ነው የምታገኛቸው። እና ማታ ነው፣ ከምሽቱ 2 ሰዓት ሊሆን ነው። ኃይለኛ በረዶ እየወረደ ነው። ይሄ ትላልቅ ቦቴ መኪናዎች በ speed ነው የሚሄዱት፣ በኃይለኛ speed በ speed ነው የሚያልፉት። እና ሽው ብሎ ሲያልፍ እንዳለ snow ውን ላይ ገልብጦብህ ነው የምትሄደው ማለት ነው። እንደነገርኩ የእኔ መኪና ከፍ ያለ ስለሆነ እንደምንም እየጠረኩ እሄዳለሁ፣ ችግር የለብኝም። አሁን ነዳጅ አልቋል። ምንም ነገር ከውስጥ ጢር ጢር ጥር ጥር ይላል እና እንትኑ ከበራ፣ ጌጁ ከበራ 10 ኪሎ ሜትር የመሄድ ብቃት አለኝ። እኔ የሚቀረኝ 90 ኪሎ ሜትር ነው። ለካ እማቃትን ያለ ያልኳትን ትንሽዬ ከተማ ጨለማ ስለነበረ ሳላየው አልፌልሃለሁ። መብራት የለም፣ ጫካ ነው እንዳለ፣ countryside ነው ብያለሁ። ጉዴ ፈላ። ሞተሬ ከጠፋ -40 ነው፣ -40 ነው። ልንገርህ ያለሁበት ጊዜ በሰዓቱ weather ኡ የነበረ ዝቅተኛ 40 ነው። Frozen death፣ froze አድርገህ ነው የምትሞተው ማለት ነው። ሞተር ጠፋ ማለት መኪና freeze ነው የሚያደርገው። Freeze አድርገህ ነው የምትሞተው ማለት ነው። መብራት የለ፣ ሰው የለ። በቃ ጉዴ ፈላ አልኩኝ። ዛሬ ጌታው ያልኩኝ፣ ወይኔ ያልኩኝ፣ ምን አለ ወይ የሰው ሀገር ላይ መጥቼ ሬሳዬ freeze ሆኖ ነው የሚገኘው አልኩኝ። የመጨረሻ ጨነቀኝ። በቃ ምን ላድርግ? ጌታው በኢየሱስ ስም እላለሁ። ጌጁ ይጮሃል። በኢየሱስ ስም መላእክቶች ያገለግሉኛል እላለሁ። እግዚአብሔር ሆይ ታምር ይሁን ይላል። ምን እላለሁ? ከዛ መጨረሻ ላይ ጌጁ ሄዶ ሄዶ ዜሮ ሆነ። መንዳት አላቆምኩም። መቁረጥ ነበረብኝ። ውስጥ የሚሰማው ስሜት አለ፣ ፍርሃት አለ። ጌጁ እየጮኸ ነው ያለው። ያለኝ አማራጭ በእምነት መጸለይና በእምነት መሄድ ብቻ ነው። ከቆምኩኝ እሞታለሁ። እጄን ጫንኩኝ። በጌታ በኢየሱስ ስም ይሄንን gauge ድምፁን አልሰማው። እግዚአብሔር በተአምር እቤቴ ያደርሰኛል በኢየሱስ ስም ብዬ ጸለይኩኝ። ነዳሁት። ምናልባት አሁን እንደዚህ ሳወራ ነገሮች ቀላል ስለሚመስሉ ውሸት ሊመስል ይችላል። ታሪክ ተራ ታሪክ ሊመስል ይችላል። በ -40 weather በበረዶ ተከበህ በሰው አገር ውስጥ መብራት በሌለ በ countryside ገጠር ውስጥ ገብተህ ሴት ሆነሽ በማታ ከምሽቱ 2 ሰዓት ምንድን ነው አማራጭ ያለሽ ከእግዚአብሔር በስተቀር? ምንድን ነው? There's nothing። አጥፍቼ ማልቀስ እዛ ጋር በቃ ሞቻለሁ፣ በቃ መሞቴ ነው ምናምን ብዬ ማንም አይታደገኝም። ጌታ ሆይ ነው ያልኩት። ከኔ ጋር ያለ አምላክ እንኳን ይህንን አይደለም ብዙ ነገር ማድረግ ትችላለህ። በህይወቴ አይቻለሁ። ስለዚህ በኢየሱስ ክርስቶስም በተአምር እደርሳለሁ እቤቴ። በመንገድ ላይ አልቆምም። እግዚአብሔር መንፈስ ይህንን ታንክ ይይዘዋል። አለቀ። እንደዛው እያበራ 90 ኪሎ ሜትር ነድቼ 3 ሰዓት ከምናምን ከምሽቱ ቤት የገባ። እኔ በቃ you know what፣ እግዚአብሔር ታሪክ አይደለም፣ የሚሰማኝ ካለ ሰው ካለ ማለት ነው። ጳውሎስ ሲናገር ዕብራውያን ምዕራፍ 10 ቁጥር 35 ላይ እንደዚህ አለ። ስለዚህ ታላቅ ዋጋ ያለው መታመናችሁ አትጣሉ አለ። ታላቅ ዋጋ ያለው እምነት ነው። ታላቅ ዋጋ ያለው በዚህ ምድር የምትነዳው መኪና አይደለም፣ የምትሰራው ቤት አይደለም፣ ያከማቸው ትምህርት የያዝከው status አይደለም። ታላቅ ዋጋ ያለው እምነት ነው። እምነት ያለው ሰው ኃያል ነው። እምነት ያለው ሰው የእግዚአብሔርን ኃይል ማየት ይችላል። የእግዚአብሔርን ክብር ማየት ይችላል። ዛሬ አንድ ነገር እጠይቅሃለሁ። እግዚአብሔርን ፈትነው፣ እንደ ቃል እግዚአብሔርን ፈትነው። ባዶ በምትለው ነገር ላይ እጅህን ጫንበት፣ ታላቅ ነገር ይሆናል። የእግዚአብሔርን ክብር ማየት ከፈለግ የእግዚአብሔርን ቃል እመን። የእግዚአብሔርን ኃይል ማየት ከፈለግ የእግዚአብሔርን ቃል እመን። እምነት ኃያል ያደርግሃል። እምነት በታምራት እንድትኖር ያደርግሃል። እምነት የእግዚአብሔርን መንግስት በምድር እንድትገልጥ ያደርግሃል። እምነት የልጁን ህይወት እንድትኖር ያደርግሃል። ለዚህም ነው ስለዚህ ታላቅ ዋጋ ያለው መታመናችሁን አትጣሉ፣ የእግዚአብሔርን ፍቃድ ፈጽማችሁ የተስፋውን ቃል እንድትጠብቁ እንድትቀበሉ፣ ክብር ለኢየሱስ ይሁን። ይቅርታ፣ የእግዚአብሔርን ፍቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። አሜን ነው። እደግምልሃለሁ። ስለዚህ ታላቅ ዋጋ ያለው መኪናዬ ውድ ሊሆን ይችላል። ቤቴ ውድ ሊሆን ይችላል። ትምህርቴ ብዙ እውቀት ሊሆን ይችላል። የእግዚአብሔር ቃል እምነት ግን ከሌለኝ የትም ምንም አያሻግረኝም። በእግዚአብሔር ቃል መታመን፣ የእግዚአብሔርን ቃል አይነት እምነት ማለት በእውቀት የማትንደውን ተራራ ይንዳል። ታላቅ ዋጋ ያለው በእግዚአብሔር ፊት እምነት ነው። ዛሬ ሌላውን ሁሉ ትተህ በእግዚአብሔር ቃል ላይ እምነት እንዲኖር በኢየሱስ ስም ካለበት ስፍራ ቀሰቀስኩ። ይሄንን ቃል በአንተ ላይ እናገራለሁ። የእግዚአብሔርን ፍቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ፣ የእግዚአብሔርን ፍቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ጸንታችሁ መቆም ያስፈልጋችኋል። What do you want to receive from God? በህይወትህ ከእግዚአብሔር መቀበል የምትፈልገው ምንድን ነው? እንዳትቀበል የሚያደርግ አለማመንህና አለመጽናትህ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ይሄንን ቃል ባንተ ላይ እኔ እናገራለሁ። ይሄን ቃል ሰምተሃልና አምነሃልና በጌታ በኢየሱስ ክርስቶስ ስም አንደኛ ከእምነት ስፍራ ሊያወጣ የሚተጋውን ሰይጣን የዲያብሎስን ሐሳብ በኢየሱስ ስም አትስተው። አንድ ከኔ ጋር የሚያምን ሰው፣ አማኝ የሆነ ሰው እዚህ ቦታ ላይ ካለ፣ ታሪክ እንዳልነገርኩ የእግዚአብሔር ቃል እውነት እንደነገርኩ የምታምን፣ መንፈስ የሚመሰክርልህ ሰው ከኔ ጋር የጠላቴን ሐሳብ አልስተውም ይበል። ስውር አጀንዳውን አልስተውም። የጠላትን ስውር አጀንዳ አልስተውም። የጠላትን ስውር አጀንዳ ካልሳትከው ከጽናት ከእምነት አትጎልም። Which means ከበረከት ጋር አትተላለፍም። አሜን ነው። ስለዚህ በኢየሱስ ክርስቶስ ስም በአንተ ላይ እናገራለሁ፣ የጠላትን ሐሳብ አትስትም። በየትኛውም ነገር ውስጥ አምሮና ተውቦ የፈለገ ውሸት ቢያምር ብታሳምረው ብትቀባባት እውነት ልትሆን አትችልምና በኢየሱስ ክርስቶስ ስም ዛሬ የጠላትን ሐሳብ ስውር አጀንዳ አትስትም። አሁን አይኖች በሩ፣ ሚስጥር የሆነው ማወቅ ሆነልን። በኢየሱስ ስም ስልጣን ሚስጥር የሆነው ማወቅ ሆነልን፣ መረዳት ሆነልን። በጌታ በኢየሱስ ስም ካለበት ስፍራ አሁን መጓዝ ጀመርክ። በኢየሱስ ስም ወደፊት መሄድ ጀመርክ። አንድ ሰው ካለበት ይነሳና በእምነት አዲስ destiny፣ አዲስ መንገድ፣ አዲስ ምዕራፍ በኢየሱስ ስም ጀመርኩ። አሮጌው ምዕራፍ አበቃ። አንድ ሰው የሚያምን ሰው በኢየሱስ ካለበት ብድግ በልና ከተቀመጥክበት ወደፊት አማኝ ነህ፣ ሰራዊት ነህ። የአፍህን ቃል ትበላለህ።
ወደፊት ሶስት እርምጃ ተራመድና በኢየሱስ ስም አሮጌው ምዕራፍ አብቅቷል፣ አሁን አዲስ ምዕራፍ ነው። በኢየሱስ ስም አዲስ ህይወት ጀመርኩ። በኢየሱስ ስም አዲስ ህይወት፣ የክብር ህይወት፣ የኃይል ህይወት፣ የእምነት ህይወት፣ ወደ ድንቅና ወደ ታምራት የሚያስገባ የእምነት ህይወት በኢየሱስ ስም ዛሬ ጀመርኩ ብሎ በራሱ ላይ አንድ ሰው ይናገር። ይሄ ቃል በአንተ ላይ ካለበሰ መራመድ ጀመርክ። የምስራች፣ ዛሬ መራመድ ጀመርክ። ወደ ነገር ፈጥነህ መራመድ ጀመርክ በእምነት። አንተ በኢየሱስ ስም አማኝ ስለሆንክ ብርቱ ነህ፣ ሰነፍ አይደለህም። አንድ ሰው እስቲ ለራስ፣ መቼም የኛ ሰው ችግር አለበት። ለራሱ መልካም ነገር አይናገርም። በራሱ ላይ መልካም ነገር ሲናገር ራሱን ምን አደረገ ነው የሚባለው? ራሱን አሞጋገሰ ይባላል። ወጋውቴ መንፈስ በአንተ ውስጥ፣ በአንተ ውስጥ እኮ ክርስቶስ ገብቷል። እግዚአብሔር ልጄ ብሎሃል። ልጄ ብሎሃል። እግዚአብሔር ልጄ ካለ ልጅ ነህ። ከልጅ የሚበልጥ አንድ ነገር የለም። ከልጅ ሐዋርያ ከልጅ አይበልጥም። ነብይ ከልጅ አይበልጥም። ፓስተር ከልጅ አይበልጥም። ወንጌላዊ ከልጅ አይበልጥም። ከሐዋርያ፣ ከነቢይ፣ ከወንጌላዊ፣ ከሁሉ ታላላቅ ተብሎ ከሚወራላቸው ሁሉ የሚበልጥ ማን እንደው ታውቃለህ? በእግዚአብሔር መንግስት ልጅ፣ ልጅ፣ ልጅ። አሜን። ኮራ ብለህ ልጅ ነኝ። ኢየሱስ ጌታ ነው። ልጅ ነኝ። የእግዚአብሔር ልጅ፣ the children of the Most High God አይደል የሚለው በእንግሊዘኛው? እኔ አማርኛው ሲያነቡት ሲጽፉት ራሱ ትንሽ ይቀንሱታል መሰለኝ፣ ጉራ እንዳይመስለን። ልጅ ነህ። ልንገርህ፣ አንድ ሰው ሐዋርያ ስለሆነ የእግዚአብሔር መንግስት እንደማይገባ ታውቃለህ? ነብይ ስለሆነ አይገባም። ፓስተር ስለሆነ አይገባም። ልጅ ከሆነ ግን ይገባል። በር የተከፈተው ለልጅ እንጂ ለሐዋርያ አይደለም፣ ለነብይ አይደለም። ብዙ ነብያት፣ ብዙ ሐዋርያት፣ ብዙ ፓስተሮች፣ ብዙ ወንጌላውያን አሉ። ነገር ግን ሲኦል የሚገቡ አሉ። ተዳፈርሽ አትበሉኝና ልጅ ግን ለዛ ነው ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ሲናገር ማንም አለ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም። ብዙ እነዚህ ሌሎች ስም ያላቸው አሉ። ከስም ሁሉ የሚበልጥ ስም ልጅነት ነው። መልአክም ያውቀዋል፣ ሰማይ ምድር ያውቀዋል። ልጅ ነህ። ስለዚህ ራስን ማሞጋገስ አይደለም፣ ልጅ ነኝ። ለዛውም የቅዱስ የእግዚአብሔር ልጅ። አሜን ነው። ልጅ ነህ፣ ልጅ ነህ። አንተ ልጅ ከሆንክ አባትህን ትመስላለህ። ስለዚህ ብርቱ ነህ፣ ሰነፍ አይደለህም። ብርቱ ነህ። You are mighty in the Lord. አሜን። ብርቱ ነህ፣ ኃያል ነህ፣ በጌታ ተዋጊ ነህ። ሰነፍ አይደለም፣ ተራ አይደለም፣ ከንቱ አይደለህም፣ የማትረባ አይደለህም። አንተ የክርስቶስ ሕይወት ገብቶብህ እንዴት ነው የማትረባ ተራ የምትሆነው? በምድር ስትታይ የምድር እውቀት ላይኖር ይችላል፣ ግን የሰማዩን ከያዝክ ሁሉን ይዘሃል። ክብር ለኢየሱስ ይሁን። ይህንን ሁሉ የምንመረምረው የእግዚአብሔር መንፈስ አለ ጳውሎስ ሲናገር፣ እሱ ሁሉን ይመረምራል አለ። ሁሉን ይመረምራል። እሱ ግን በማንም አይመረመርም። There are many wise people on this earth, but they do not have the wisdom of God. Amen. I'm not against education, but I'm just saying. አሜን። ልጅ ነህ። ስለዚህ በኢየሱስ ስም አንተ ሰነፍ አይደለህም። ዛሬ የስንፍና መንፈስ ከአንተ ላይ ወድቋል። አንተ ብርቱ ነህ። የክርስቶስ ብርታት እሱም መንፈስ ቅዱስ በአንተ ውስጥ አለ። የአፍ ቃል ይሰራል። አሜን። ለዛ ነው ክርስቶስ ኢየሱስ በስሜ አጋንንትን እንድታስወጡ አለ። በስሜ ደዌን እንድትፈውሱ አለ። በስሜ የሚጎዳውን ነገር እንኳን ብትበላ አይጎዳህም ያለው ምን ማለት ነው? You have the power and the authority in you that you can command ይህንን የተበላሸው ነገር አንተ ጋር ሲደርስ የተስተካከለ እንዲሆን የሚያደርግ ኃይል፣ ስልጣን በአንተ ውስጥ ከትቼብሃለሁ ማለቱ ነው። That's authority of the child of God. አሜን ነው። የገባው ሰው አለ? ጉራ እኮ አይደለም ማወራው። ይሄ ጉራ ስፍራ አይደለም። ጉራ ነፋስ ነው። ይሄ ቃል ነው። አሜን። You might not know the word of God, but ክፈትና አንብበው።
አሜን ነው። ስለዚህ የአፍ ቃል ይሰራል። Guess what? የምትናገረው የእግዚአብሔርን ቃል ስለሆነ የአፍ ቃል ይሰራል። አንድ የሚያምን ሰው እስቲ I wanna see it። እኔ የማወራው በከንቱ እንዳልሆነ አውቃለሁ። የሚያምን አለ እዚህ ጋር? ልጅ ነኝ፣ የአፌ ቃል ይሰራል ይበል አንድ ሰው። አሜን። I wanna see it. I'm with you. የምናገረው የአፌ ቃል ይሰራል። አላየውም እስካሁን። አሜን አትበሉኝ። የምናገረው የአፌ ቃል ይሰራል። I'm a child of God. That's right. You are. And whatever you say will be done for you in Jesus' name. Hallelujah. የአፌ ቃል፣ ልጅ ነኝ፣ የአፌ ቃል ይሰራል። That's right. መሙሻ፣ ልጅ ነኝ፣ የአፌ ቃል ይሰራል። በራስ ላይ ይሄንን አሁን ድምፅህን ከፍ አድርግና በመንፈስ ካንተ ጋር ነኝ። ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ የአፌ ቃል ይሰራል፣ የምናገረው ይሆናል እያልክ ተናገር። በቤት ውስጥ እየተንቀሳቀስክ በኢየሱስ ክርስቶስ ስም የአፍ ቃል ይሰራል። ይሄ ቃል አካል ለበሰ። I'm a child of God and I am what I am saying. That's right. You are what you say. That's right. My word has a power in Jesus' name. That's right. Amen. That's right. የምናገረው የአፌ ቃል ይሰራል በኢየሱስ ስም። አሜን። ልጅ ነኝ፣ የምናገረው የአፌ ቃል ይሰራል። አሜን። ልጅ ነኝ፣ የምናገረው የአፌ ቃል ይሰራል። I'm a child of God. My word is in action. Amen. Yes, in Jesus' mighty name. ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ይሄን ቃል እሰጥሃለሁ። በቤት ውስጥ፣ ኩሽና፣ bedroom፣ everywhere ቤትህን እየዞርክ በኢየሱስ ስም እኔ የእግዚአብሔር ልጅ ነኝና የአፌ ቃል ይሰራል። ተነቀል ያልኩት ይነቀላል። በኢየሱስ ስም ይወገድ ያልኩት ይወገዳል። በኢየሱስ ስም የአፌ ቃል ይሰራል እያልክ በቤት ውስጥ ተናገር። በራስ ላይ ተናገር። የተናገርከው ቃል በኢየሱስ ስም አካል ለብሶ አየኸው። ሀንቾ፣ yes, የአፍሽ ቃል ይሰራል። I'm a child of God. Whatever I say, it will be done in Jesus' mighty name. That's right. Amen. Hallelujah. ሃሌሉያ። ክብር ለኢየሱስ ይሁን። በእምነት መጽናት ሆናለህ። ዛሬ በእምነት መጽናት ሆናለህ። You know, በማዕበል እንደምትነዳ ጀልባ ወዲህ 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 ምናምን እያልክ አትሄድም። ዛሬ ከሰማው ቃል የተነሳ በእምነት መጽናት ሆናለህ። I'm a child of God. My word is powerful in Jesus' mighty name. That's right. Amen. በጌታ በኢየሱስ ስም በእምነት መጽናት ሆነልህ። ሃሌሉያ። እጸልያለሁ። በዚህ ስፍራ ላይ አሁን የሚታየኝ አንድ ነገር አለ። ከሰማው ቃል የተነሳ ዛሬ በኢየሱስ ስም ጉልበት፣ ኃይል ታደሰ። ከዚህ ቃል የተነሳ በጌታ በኢየሱስ ስም የምትናገረው የአፍ ቃል አካል ለበሰ። በኢየሱስ ክርስቶስ ስም በመንገድ በሕይወት ሊያዘገይ እግዚአብሔር ከተናገረልህ የምታውቀውን በእምነት እንዳትቀበል በመንገድ አቋራጭ እየገባ፣ አቋራጭ እየገባ የሚያዘገይ፣ የሚያሰናክል በኢየሱስ ክርስቶስ ስምና ስልጣን አሁን ከህይወት ላይ ተጠረገ። በኢየሱስ ስም ከህይወትሽ ላይ ተጠረገ። ዛሬ ያየሁትን ነገር ልንገራችሁ። ብዙ ወንድሞች ሰክረው አየሁ። ሰክረው ሰክረው አየሁ። ምን ማለት ነው? ስካር ማለት መጠጣት ካለብህ level ያለፈ መጠጥ ስትጠጣ፣ የሆነ ነገር የጠጣው ነገር፣ የጠጣው መጠጥ አልኮል overtake ሲያደርግ፣ ከ normal ከነበርክበት አውጥቶ ወደ ሌላ ማንነት ሲከት ማለት ነው። Out of your own nature ሲያደርግ ማለት ነው። እና እሱን እያሰብኩ እያየሁ ምንድን ነው ጌታ ሆይ ስለው፣ ብዙ ወንድሞቼ፣ ብዙ እህቶቼ ከምታዩት ነገር የተነሳ information በዙሪያችን ያለው ሚዲያ ማየት ጥሩ ነው፣ ጥሩ ነው፣ ለእውቀት ያስፈልጋል። ነገር ግን አንድን ነገር ደጋግመህ ካየኸው ይወርስሃል፣ ወደ ፍርሃት ያመጣሃል።
ወደ ስጋት ያመጣሃል። ከእምነት ዓለም አውጥቶ ወደ በማየት ወደምትሄድበት ዓለም ውስጥ ይከትሃል። ስለዚህ ሰክረው ያዩት ወንድሞቼ ምንድን ነው ስለው ጌታ ማየት ካለባቸው በላይ ነገሮችን ስለሚያዩ፣ ማወቅ ካለባቸው በላይ ነገሮችን ስለሚያውቁ፣ የሚያውቁትን ነገር እንደማያውቁና ካሉበት ከእምነት ዓለም ወጥተው ወደ በማየት ወደሚኖሩበት system ውስጥ እየገቡ ያሉ ወንድሞች ናቸው አለኝ፣ እህቶችሽ ናቸው አለኝ። ስለዚህ ዛሬ የምታየው ነገር አብዝተህ ካየው እንደሚወርስ ስለምታውቅ ማንኛውም የምታየው ነገር ደጋግመህ ካየው ያንን ነው የምትሆነው፣ ያንን ነው የምትለብሰው። ስለዚህ የምታየውን ቴሌቪዥን፣ የምታየው ስፖርት ከሆነ፣ የምታየው news ከሆነ፣ የምታየው የሚዲያ ነገር ከሆነ አቲ አልልህም፣ ታያለህ። ግን ደግመህ ጊዜህን፣ ጉልበትህን፣ energy ህን ሁሉ ነገር በሱ ላይ የምታውል ከሆነ guess what፣ የፈለገ የእግዚአብሔር ቃል ብታቅም የምትሆነው energy ህን፣ ጉልበትህን፣ ጊዜህን invest ያደረክበት ነገር ነው የሚወርስክ። ስለዚህ አንተ ትውልድ የምትሰማኝ፣ የእግዚአብሔርን ነገር የምትፈልግ፣ ጌታ ሀሳቡን ቀይሮ አይደለም የተናገረው ነገር የዘገየብህ፣ አንተ ማመን ያቃተ፣ ጊዜህን invest የምታደርገው፣ አይኖች የሚያዩት አዘውትረው፣ ጆሮ የሚሰማው አዘውትሮ ምንድን ነው? ከዚህ የተነሳ ከእምነት ዓለም እንድትወጣ እያደረገ ስለሆነ be careful። ያን ነው ጌታ ያሳየኝ። በጌታ በኢየሱስ ክርስቶስ ስም ዛሬ እይታችሁ ተስተካከለ። በጌታ በኢየሱስ ክርስቶስ ስም ወደዚህ ሚዲያ ወደዚህ ስፍራ በአጋጣሚ አይደለም የመጣው። የሰማው ቃል ከገባበት ስካር መንደር ጎትቶ አወጣ። ከገባበት ይኸውልህ፣ መጠጥ ሹፌር ከሆንክ መጠጣት አይከለከልም። መጠጥ ግን ከተወሰነልህ level በላይ ከጠጣ control ስለሚያደርግ ያንን የተሰጠውን የአልኮል መጠን አልፈህ መጠጣት የለብህም ይባላል። ስለዚህ ልክ በመንፈሳዊ ዓለምም የዓለም ነገር news፣ ስፖርትም ሲሆን የዓለም ነገር ማንኛውም ነገር ይኸውልህ ስጋን መጥቀም፣ ስጋን ማነጽ፣ ስጋን ስፖርትም እንኳን ቢሆን ይጠቅማል። የምናደርጋቸው ነገሮች ግን በጣም ጉልበታችንን፣ energy ያችንን፣ time ኣችንን፣ ሁሉ ነገራችንን በዛ ላይ invest የምናደርግ ከሆነ guess what፣ ይችኛውን የእግዚአብሔር ቃል እንደ ቅመም፣ እንደ እንትን፣ እንደ መድኃኒት ጣል ስለሆነ የምናደርግበት ህይወታችንን control ያደረገው ያኛ ነው። ሳንፈልገው የዛን ህይወት መኖር እንጀምራለን ማለት ነው። ስለዚህ አሁን የምነግርህ ነገር የምታየውን ነገር አታብዛው። ማብዛት ያለብህ የእግዚአብሔርን ቃል ነው። ጸሎት አብዛ፣ ቃሉን አብዛ፣ መታዘዝን አብዛ፣ ፊቱን መፈለግን አብዛ። ሚዲያ ስታይ የተወሰነ ጊዜ ይኑር። Information ነው አይደል? News ና የተወሰነ ጊዜ፣ በጣም የተቆጠበ ጊዜ። ልጆች የሚያዩትን ነገር በጣም መከታተልና ማየት ይኖርብሃል። ቁጥጥር ማድረግ፣ አትዩ አትላቸውም፣ ያያሉ፣ ግን የተወሰነ news ስታዩ የተወሰነ ይሁን። ስፖርትም በልኩ፣ ነገር ሁሉ በልኩ። ልክ ሁሉ አልፎ ቢመጣ የማይጎዳው የእግዚአብሔር ቃል ነው፣ ጸሎት ነው። ስለዚህ የሰከራችሁ ሰዎች በሚዲያ ራሳችሁ ከስካር አውጡ። ወደ እግዚአብሔር መንፈስ ተመለሱ። ወደ እግዚአብሔር ቃል ተመለሱ። በፌስቡክ የሰከራችሁ ሰዎች ሳትጠፉ፣ ማዕበሉ ይዟችሁ ሳይሄድ፣ ሰው ሰክሮ የሚነዳ ከሆነ ምን እንደሚያጋጥመው የታወቀ ነው። ስለዚህ ዓለም እያሰከረችን ያለችው፣ ፌስቡክ እያሰከረን ያለው፣ news እያሰከረን ያለው፣ ይሄ የሚጎዳ የማይመስል ግን ቆይቶ የሚወርስ ካለበት ሳታስበው እንዴት ነው እዚህ ጋር የደረስኩት የሚያስብል ነገር ውስጥ ከመግባት በፊት get out። ሚዲያውን ቀንሶ፣ ፌስቡክን ቀንሶ፣ news ኡን ቀንሶ፣ ስፖርት የምትወድ ከሆነ ቀንሶ፣ የተወሰነ 4-5 ሰዓት ቸክሎ የሚያይ ሰው አለ። ስፖርት news ሁል ጊዜ ቤቱ 24 ሰዓት news on የሆነ ሰው አለ። That's devil, that's not good። ሳትፈልግ እንድትሰማው አቴንሽንን ይስባል። ከዛ ይልቅ መንፈሳዊ ማንነት እንዲያድግ ትፈልጋለህ? መዝሙር ክፈት ቤት ውስጥ፣ all the time open መዝሙር ክፈት። መዝሙር slow አድርግና ድምፁን መዝሙር ከፍተተው። የፈለገ ነገር ቢሆን፣ የፈለገ ጫጫታ ውስጥ፣ የፈለገ ነገር ውስጥ ብትሆን ጎትቶ የእግዚአብሔር መንፈስ ስለሆነ ወደ ራሱ ያመጣሃል። ቃል እንድታነብ እንድትንበረከክ ያደርግሃል። እንድታመሰግነው ያደርጋል። ቴሌቪዥን ብትከፍትስ የውጩ የተበላሸውን፣ የጠፋውን፣ ምኑን like bad bad የሆነውን ነገር ነው የሚዘግብልን። Yeah, 10 minute 20 minute news ብናይ ችግር የለውም። በቃ 10 minute ብናይ ችግር የለውም። ለምን? ማወቁ ጥሩ ነው። እንድንጸልይላቸው አውቀን ስንጸልይ በምናውቀው ነገር ይሆናል። መልካም ነውና ከእውቀት የጎደልን አይደለም። ግን እዛ ላይ ስትተከል ሳትወድ ፖለቲከኛ ሳትወድ የሆነ በቃ ሌላ ነገር ውስጥ ገብተህ ራስህን ታገኛለህ። ስለዚህ በስም ክርስቲያን ነህ፣ በህይወት ግን ዓለማዊ ነህ። ጉልበትና ኃይል የሚበዘበዘው በዛ ነው። ስለዚህ ዛሬ እናንተ በሚዲያ የሰከራችሁ ሰዎች፣ በ information የሰከራችሁ ሰዎች ስካራችሁን አስወግዱ። ሳይሰርቃችሁ፣ ሳያጠፋችሁ፣ ከመንገድ ሳያወጣችሁ። እጸልያለሁ። አባት ሆይ፣ በጌታ በኢየሱስ ስም ስለነበረን ጊዜ አመሰግናለሁ። ጸሎት እፈልጋለሁ የምትሉ በዚህ ስፍራ ላይ እኔ already ዛሬ ማለፍ እንደሆነላችሁ ነግሬያችኋለሁ። በመንፈስ መጨመር እንደሆነልህ ነግሬሃለሁ፣ ተናግሬያለሁ። የአፌ ቃል ይሰራል። እንደ እግዚአብሔር ቃል ነው የተናገርኩት። በአንተ ቤት አዲስ ነገር ሆኗል። ዛሬ እልፍ ማለት ሆኖልሃል። ኃይል ተለቆልሃል በጌታ በኢየሱስ ክርስቶስ ስም። ግን አስቸኳይ ጸሎት ርዕስ አለኝ የምትሉ አንድ አንድ ሁለት ሶስት ሰዎች ልጸልይላችሁ ፈልጋለሁ። ሰዓታችን ሄዷል። በጣም emergency የምትሉ አንድ ሁለት ሶስት ሰዎች ጸልይላችኋለሁ። እዚህ ጋር ጻፉልኝ አጠር አድርጋችሁ። ስልኬም ሊዘጋ ነው፣ ያለሁት ፓርክ ውስጥ ነው። ስለዚህ መውጣት ይኖርብኛል። ሌሎቻችሁ ጸሎት ጥያቄ ያላችሁ ሐሙስ በተለመደው ሰዓት የጸሎትና የምስክርነት ሰዓት ስላለን ሐሙስ አገለግላችኋለሁ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እጠብቃለሁ። Emergency ጸሎት አለኝ የምትሉ ሰዎች እጸልይላችኋለሁ። ስለ ትዳር ጸልይልኝ። ስለ ትዳር ምን ማግባት ነው የምትፈልጊው? በትዳር ውስጥ ሆነሽ ችግር ነው ያጋጠመሽ? ጉልበቴ በጣም ያመኛል። ኤልሳ፣ እጅሽን ጉልበትሽ ላይ ጫኝ። አሁን ዛሬ አሁን በዚች ደቂቃ በኢየሱስ ስም ስልጣን ትፈወሻለሽ። ሐሙስ ከምሰማው ምስክርነት መካከል አንዱ አንቺ ነሽ። ኤልሲዬ፣ እጅሽን በጉልበትሽ ላይ ጫኝ። አሁን የኢየሱስ ስም ነፃ ያወጣሻል። አባት ሆይ ጸለይኩ በጌታ በኢየሱስ ስም ስልጣን በደዌ ላይ እጃችሁን ብትጭኑ ይፈወሳል ብለሃል። በእምነት እጃችን ጫን። በኢየሱስ ስም ስልጣን በኤልሲ ጉልበት ላይ ያለው በሽታ አሁን በኢየሱስ ስም ስልጣን ይነቀል። በጌታ በኢየሱስ ስም አጥንቶቿን ሁሉ ለቆ ያ በሽታ እንዲወጣ አሁን አዘዋለሁ። በናዝሬቱ በኢየሱስ ስም ስልጣን ተፈወሺ። በናዝሬቱ በኢየሱስ ስም ስልጣን ተፈወሺ። አሁን በኢየሱስ ስም ነፃ ነሽ። ሶስት ጊዜ እግርሽን በኢየሱስ ስም ተፈውሻለሁ እያልሽ እንደዚህ ዘርጊው። ዘርጋ እጥፍ እያረግሽ በኢየሱስ ስም ተፈውሻለሁ ብለሽ በራስሽ ላይ አውጪ። አሁን በዚች ደቂቃ የጉልበት በሽታ ለቆሽ ወጥቷል። አሁን በዚች ደቂቃ በኢየሱስ ስም ስልጣን ነፃ ወጥተሻል። ክብር ለኢየሱስ ይሁን። ሐሙስ ትመሰክሪያለሽ፣ ነፃ ነሽ በኢየሱስ ስም። ከዚህ ሰዓት በኋላ ጉልበቴን ያመኛል እንዳትይ፣ አሁን ተፈውሰሻል። አሁን ተፈውሰሻል። እርግጠኛ ነኝ አሁን ተፈውሰሻል። ስለዚህ በኢየሱስ ስም ተፈውሻለሁ እያልሽ ተንቀሳቀሽ። ቤትሽ ውስጥ ከዚህ በፊት ያላደረግሽውን ነገር በሙሉ አድርጊ። ቁጭ ብድግ እያልሽ በኢየሱስ ስም ተፈውሻለሁ፣ እነዚህ አጥንቶች ተፈውሰዋል፣ ነፃ ነኝ እያልሽ በራስሽ ላይ አውጪ። ተፈውሰሻል፣ ጸና በኢየሱስ ስም። አሁን አየሽው። ክብር ለኢየሱስ ይሁን። እኔ ፈልጋለሁ ስለ ልጄና ስለ ራሴ። Okay፣ ጸሎታችሁን ግልጽ ያላደረጋችሁልኝ ሰዎች አሁን አልጸልይም፣ እየጠራው ሰዓት ሄዷል። ግልጽ ላደረጋችሁ ብቻ ነው። What time Thursday? Thursday 10 a.m. in the morning በቶሮንቶ ሰዓት 10 ላይ ነው የምገባው። 9:30 to 10 ነው። በኢትዮጵያ ሰዓት ደግሞ ይመስለኛል 11 ሰዓት ነው። ስለዚህ ያንን time ልዩነቱን አይታችሁ ለእኔ ጸልይልኝ። Okay፣ ጸልይልኝ ጸልይልኝ የምትሉ ሰዎች I can't pray for you because ሱፐር ማርኬት ውስጥ ገብተህ ያገኘውን ሁላ አትገዛም። የምትፈልገውን ነው ይዘህ የምትሄደው። ጸሎት ብዬ ስጠይቃችሁ specifically የምትፈልጉትን አንድ ነገር ነው መናገር ያለባችሁ። ሁሉንም እየጠራው የምጸልይበት ጊዜም የለኝም፣ ማድረግም አልችልም፣ ትዕግስትም የለኝም። ለዛ ይቅርታ። What do you want? ምን እንዳደርግልህ ትፈልጋለህ ያለው ጌታ ኢየሱስም ማለት ነው። ስለዚህ በጸሎት ጊዜ የምትፈልጉትን ነገር አውቃችሁ ጠይቁ። For a job፣ በጌታ በኢየሱስ ስም የስራ በር ተከፈተ። በናዝሬቱ በኢየሱስ ስም እርፍ ብለሽ ደስ እየተሰኘሽ የምትሰሪበት የስራ በር በጌታ በኢየሱስ ስም የበረከት በር ተከፈተልሽ። ተፈጸመ። ተከፍቷል፣ ተከፍቷል በኢየሱስ ስም እያልሽ ሂጂ።
ሃሌሉያ። ባለትዳር ነኝ። በኢየሱስ ስም በትዳርሽ ውስጥ ሰላም ሆኗል። ይሄን ቃል ከሰማሽኝ ቤትሽ ውስጥ ሰላም ሆኗል በይ። በትዳሬ ሰላም ሆኗል ብለሽ post አድርጊው በምታይበት ሰዓት እና ዝም ብለሽ ቤት ውስጥ እየተመላለሽ በኢየሱስ ስም በትዳሬ በቤቴ ሰላም ሆኗል እያልሽ ተናገሪ። ሃሌሉያ። Alright, alright። ሌሎቻችሁን okay፣ ለእኔ ጸልይልኝ፣ ለእኔ ጸሎት አድርጊልኝ፣ ጸሎት አድርጊልኝ። I'm sorry፣ እንደዚህ በጀነራል የምትናገሩትን ሰዎች I can't do anything for you. I'm sorry. Hi Messi, my friend, he is at hospital. Please pray for him. What is it? ምንድን ነው የሚያመው? በጌታ በኢየሱስ ስም ፈውስ ይሁንለት። ግን በሽታውን detail ብትነግሪኝ የተሻለ ነው። Anyway, ሻሎም መሲዬ፣ I have to do a biopsy this coming Thursday on my right breast. ውጤቱ እንዲገለበጥ ጸልይልኝ። በጌታ በኢየሱስ ስም ተገለበጠ። በኢየሱስ ክርስቶስ ስም አሁን በመንፈስ ቅዱስ ኃይል በክርስቶስ ስም ስልጣን አለ የተባለው ነገር የለም። ነፃ ነሽ። ይሄ ቃል ባንቺ ላይ አካል ለበሰ፣ ሰላም ነው። ክብር ለኢየሱስ ይሁን። እኔም አንዴ ቀኝ። Alright፣ ሌሎቻችሁን ባትሪ ሊያልቅ ነው። I love you guys። ድንቅ ጊዜ ነበረን። በአጠቃላይ ልጸልይ። በዚህ ስፍራ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች፣ ወንድሜ እህቴ፣ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ተብሎ ተጽፏል። የኃጢአት ደሞዝ የዘላለም ሞት ነው። የእግዚአብሔር ስጦታ በክርስቶስ ኢየሱስ የዘላለም ሕይወት ነው ተብሎ ተጽፏል። እግዚአብሔር ዓለምን ወዷልና አንዱ ልጁን አሳልፎ ሰጥቷል። ማንም በልቡ ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ቢያምን በአንደበቱ ቢመሰክር ይድናል ተብሎ የእግዚአብሔር ቃል ተጽፏል። ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 3 ላይ ማንም ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ብሏል። በስራ ወደ እግዚአብሔር መንግስት አትገባም። በሃይማኖት ወደ እግዚአብሔር መንግስት አትገባም። በተለያየ እምነት፣ በመላእክት ስም፣ በማርያም፣ በገብርኤል፣ በሚካኤል፣ whatever፣ በመላእክትና በቅዱሳን ስም በየትኛውም በራስህ ጉብዝናና ገንዘብ ወደ እግዚአብሔር መንግስት አትገባም። I'm sorry፣ የእግዚአብሔር ቃል ነው የሚለውና እንድንበት ዘንድ የተሰጠ ከሰማይ በታች በምድርም በሰማይ ሌላ ስም የለም ተብሎ ሐዋርያት 4 ምዕራፍ 12 ላይ ተነግሯል። ለሰው ልጆች ሁሉ ለመዳን የተሰጠ ስም የኢየሱስ ስም ነው ተብሎ ተጽፏል። ስለዚህ ኢየሱስ ደግሞ እኔ ሕይወት፣ እውነት፣ መንገድ ነኝ፣ በእኔ በስተቀር ካልሆነ ወደ አብ የሚመጣ የሚገባ ወደ እግዚአብሔር መንግስት የለም ብሎ ተናግሯል። ዛሬ ወንድሜ እኔ ኃጢአተኛና በደለኛ ነኝ ብለህ በደልና ኃጢአትን ብትናዘዝ፣ ንስሐ ብትገባ፣ እግዚአብሔር በደልን ኃጢአትን ይቅር ሊልህና የዘላለምን ሕይወት ሊሰጥህ ዛሬ እድል ሰጥቶሃል። ዛሬ የመዳን ቀን ነው። Today is the day of salvation። ጌታ ኢየሱስን በሕይወት ላይ ጌታና አዳኝ አድርገህ ብትሾም የዘላለምን ሕይወት ታገኛለህ። በክርስቶስ ደም ኃጢአትና በደል ይታጠብልሃል። ስለዚህ ጌታን መቀበል እፈልጋለሁ፣ ከዘላለም ሞት ማምለጥ እፈልጋለሁ፣ ከሲኦል ማምለጥ እፈልጋለሁ፣ ከእግዚአብሔር ጋር መታረቅ እፈልጋለሁ፣ ቀሪ ዘመኔን ለእግዚአብሔር መስጠት እፈልጋለሁ፣ ንስሐ ጸሎት መጸለይ እፈልጋለሁ የምትሉ ሰዎች ካላችሁ 7 ቁጥርን እንድትጫኑ፣ አሁን የንስሐ ጸሎት አብረን እንድንጸልይ በክርስቶስ ፍቅር እጠይቃችኋለሁ። ዛሬ የመዳን ቀን ነው ለአንተ፣ ለኃጢአተኛውና ለበደለኛ የመዳን ቀን ነው። ክርስቶስ የጠፋውን በግ ፍለጋ ነው የመጣው። እሱም የጠፋው አንተ ነህ፣ የጠፋሽው አንቺ ነሽ። ስለዚህ ዛሬ ንስሐ ብትገቢ መዳን ይሆንልሻል። ወንድሜ እህቴ፣ በስራ አትድንም፣ በጉልበት አትድንም፣ በሃይማኖት አትድንም። የሚያድን በክርስቶስ ኢየሱስ ላይ ባለ እምነት ክርስቶስን በመቀበል ብቻ ነው። ዛሬ የመዳን ቀን ነውና በኢየሱስ ስም ይሄ የመዳን ጥሪ እንዳያልፍ አሁን ንስሐ በመግባት ክርስቶስን በሕይወት ላይ ጌታና አዳኝ በማድረግ የዘላለምን ሕይወት እንድትቀበል በክርስቶስ ፍቅር እጠራሃለሁ። ይሄንን ድምፅ የሰማችሁ እግዚአብሔር ጋር መታረቅ የምትፈልጉ፣ በልጁ በክርስቶስ በማመን የዘላለምን ሕይወት ማግኘት የምትፈልጉ ሰዎች ካላችሁ 7 ቁጥርን ተጫኑ። አብረን እንጸልያለን። አብረን ንስሐ እንገባለን በእግዚአብሔር ፊት። በደልህን ብትናዘዝ እኔም ይቅር እልሃለሁ ተብሎ ተጽፏል። ይሄ እድል አይለፍ። 7 ቁጥር ቶሎ በሉ። ክብር ለኢየሱስ ይሁን። I'm waiting። እያየሁ ነው ያለው። ክብር ለኢየሱስ ይሁን።
Comment ኤ ቶሎ አልመጣልኝም ነበረ። Sorry፣ እያየው ነው። ሌሎቻችሁም አላችሁ፣ ሶስት ሰዎች አይቻለሁ። ሌሎቻችሁም አላችሁ የምታሾፉ፣ አታሾፉ። በሞት ማሾፍ የለም ወንድሜ። በዘላለማዊ ሕይወት አታሾፍ። የዘላለማዊ ሕይወት የእግዚአብሔር መንግስት በጉልበት አትገባም፣ በጥበብ አትገባም፣ በሃይማኖት አትገባም፣ በማርያም ስም አትገባም፣ በመላእክቶች ስም አትገባም። ለምን ታውቃለህ? መላእክቶች አልሞቱልህም፣ ማርያም አልሞተችልህም። ለአንተ በቀራንዮ መስቀል ላይ የተሰዋ የእግዚአብሔር በግ የናዝሬቱ ኢየሱስ ብቻ ነው። የዓለምን ኃጢአት ሊያስወግድ የመጣ፣ ሞትን ሊያስወግድ የመጣ ነው። ስለዚህ ይህንን ኢየሱስ በሕይወት ላይ ጌታና አዳኝ አድርገህ ስትሾም የዘላለምን ሕይወት ታገኛለህ። ዛሬ ሞኝ አትሁን። ይሄ እድል አያምልጥም። በሃይማኖት እስራት ውስጥ ያላችሁ፣ በመላእክቶች ስር የተደበቃችሁ ዛሬ መውጣት ይሁንላችሁ በኢየሱስ ስም። ዛሬ የመዳን ቀን ነው። ዛሬ የመዳን ቀን ነው። አንተ የምታሾፍ፣ ይሄንን ከሰማው ቃል የተነሳ የሰማው ቃል ባለመታዘዝ ፍርድ ይሆንብሃል። ምክንያቱም የሰማው ቃል የእውነት ቃል ስለሆነ ነገ ብትሞት፣ ሲኦል ብትሄድ ጌታ የመዳንን እድል አልሰጠኸኝም ልትለው አትችልም። ምክንያቱም አንተ በተሳደብክና እንደ ተራ በቆጠርካት በአንድ ፌስቡክ ላይ ባያት ሴት እግዚአብሔር የመዳንን ጥሪ ለአንተ አቅርቦልሃል። ስለዚህ ዛሬ ለአንተ የመዳን ቀን ነው። Today is the day of salvation። በስራ አትድንም፣ በገንዘብ አትድንም፣ በመላእክት ስም አትድንም። ማርያም፣ ገብርኤል፣ ሚካኤል፣ ቅዱሳን whatever you call it አያድኑም። ለሰው ልጆች ሁሉ ኃጢአት የሞተ የናዝሬቱ ኢየሱስ ነው። ሃይማኖት አያድንህም። ኑ ሌሎቻችሁም አላችሁ፣ እያየው ነው። አራት፣ አምስት፣ ስድስት ሰዎች አይቻለሁ። ኑ ሌሎቻችሁም አላችሁ፣ እድል ልስጣችሁ፣ እድል ልስጣችሁ። ጌታ ኢየሱስ የሞተው ለኃጢአተኛው ነው። ና ኃጢአትን ተናዘዝ፣ ምሕረት ይደረግልሃል፣ የዘላለምን ሕይወት ታገኛለህ። ክብር ለኢየሱስ ይሁን። ሃሌሉያ። Okay፣ በዚህ ስፍራ ያላችሁ 7 ቁጥር የተጫናችሁ እንኳን ደስ አላችሁ። ዛሬ በሕይወታችሁ ወስናችሁ የማታውቁ ትልቅ ውሳኔ ወስናችኋልና ዛሬ በክርስቶስ ኢየሱስ በማመን ከሞት ከሲኦል አምልጣችሁ ወደሚደነቀው እግዚአብሔር መንግስት በእምነት መግባት ሆኖላችኋልና በኢየሱስ ስም እናንተ እጅግ እጅግ የተባረካችሁ ትውልድ ናችሁ። Alright፣ አብረን እንጸልይ ወገኖች። እዚህ ቦታ ላይ ያላችሁ በሙሉ ለእነዚህ እህቶች ወንድሞች እግዚአብሔር እንዲረዳቸው፣ በቃል እንዲተጉ፣ በመንፈስ እንዲተጉ፣ በኢየሱስ ስም በነገር ሁሉ እንዲበዙ የእናንተ ጸሎት ያስፈልጋቸዋል። ስለዚህ ጸልዩላቸው። ክብር ለኢየሱስ ይሁን። እንጸልይ። 7 ቁጥር የተጫናችሁ ንስሐ መግባት ይኖርብኛል፣ መመለስ ይኖርብኛል፣ ጌታን መቀበል እፈልጋለሁ ያላችሁ በሙሉ ከኔ ጋር አብረን እንጸልይ። ንስሐ እንግባ። በእውነትና በመንፈስ በእግዚአብሔር ፊት ራሳችንን እናዋርድ። አባት ሆይ፣ በጌታ በኢየሱስ ስም፣ ጌታ ኢየሱስ ሆይ፣ አንተ የእግዚአብሔር ልጅ እንደሆንክ፣ ለበደለኛውና ለኃጢአተኛው እንደሞትክ አምናለሁ። እኔ በደለኛ ኃጢአተኛ ነኝ። በደሌን፣ ኃጢአቴን፣ መተላለፌን ይቅር በለኝ። በደምህ እጠበኝ። መንፈስ ቅዱስን ስጠኝ። የዘላለምን ሕይወት ስጠኝ። ጌታ ኢየሱስ ሆይ፣ በደሌንና ኃጢአቴን መተላለፌን ሁሉ ይቅር ስላልከኝ፣ በመስቀል ላይ በፈሰሰው ደም ስላጠብከኝና ስላጸዳኸኝ አመሰግንሃለሁ። የዘላለምን ሕይወት ስለሰጠኸኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። በቤትህ የምኖርበት ጸጋ ስለምታበዛልኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን የእግዚአብሔርን ቃል በእምነት ጸልያችሁ ከሆነ ደስ ይበላችሁ። በሰማያት በእናንተ ስም የተነሳ ደስታ ሆኗል። አንዲት ነፍስ በንስሐ ስትመለስ በሰማያት እግዚአብሔር መላእክቶች አባታችንን ያከብራሉ ተብሎ ተጽፏል። እንኳን ደስ አለህ። Welcome to the kingdom of God። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን በክርስቶስ በማመን ሆኖልሃልና እንኳን ደስ አለህ። ክብር ለኢየሱስ ይሁን። በያላችሁበት ስፍራ ቤተ ክርስቲያን ፈልጋችሁ ደህንነት ተማሩ፣ ጥምቀት ተጠመቁ፣ ከወገኖች ጋር ህብረት አድርጉ። በቤታችሁ የእግዚአብሔርን ቃል መጽሐፍ ቅዱስ ገዝታችሁ የእግዚአብሔርን ቃል አንብቡ። መንፈስ ቅዱስን በክርስቶስ ኢየሱስ በማመን ተቀብላችኋልና ጌታ መንፈስ ቅዱስ ቃልህን አስተምረኝ፣ ፍቃድህን ግለጥልኝ ብላችሁ ጸልዩ። እግዚአብሔርን በግልም በህብረትም ፈልጉት፣ ታገኙታላችሁ። እሱም በእውነትና በጽድቅ መንገድ ይመራችኋል። ተባርካችኋል። ሰላምና ጸጋ በያላችሁበት።
I love you all። በዚህ ስፍራ ያላችሁ፣ ከቅድም ጀምራችሁ share ያደረጋችሁ፣ እየተከታተላችሁ፣ በነገር ሁሉ እዚህ ጋር የነበራችሁ እግዚአብሔር ከዚህ የበለጠ ጸጋ ያብዛላችሁ። ወዳችኋለሁኝ። እኔንም በጸሎታችሁ አስቡኝ። I need you guys to pray for me። በጸሎታችሁ እንድታስቡኝ፣ እንድትጸልዩልኝ please በጸሎታችሁ እንድታስቡኝ አደራ በክርስቶስ ፍቅር እለምናችኋለሁኝ። እወዳችኋለሁኝ። በተለመደው ሰዓት በሐሙስ ሐሙስ በማደርገው ፕሮግራም የጸሎት ጊዜ ይኖረናል። የምስክርነት ጊዜ ይኖረናል። በዛ ላይ እንገናኝ። እስከዛ የጌታ ሰላምና ጸጋ በያላችሁበት ይብዛላችሁ። I love you guys. Bye bye for now.